ሰላም ጤና ይስጥልኝ ተመልካች አድማጮቻችን፣ እንደምን ከርማችኋል? እንኳን ለ2017 ዓመተ ምህረት ዘመነ ማቴዎስ በሰላምና በጤና አደረሳችሁ። ይህ አዲሱ ሚዲያ ነው። ዛሬ ከአንድ አንጋፋ ዲፕሎማት ጋር እንወያያለን። ከ1977 እስከ 1992 ዓ.ም. ድረስ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ ጽሕፈት ቤትን ጨምሮ በልዩ ልዩ የኃላፊነት ቦታዎች ያገለገሉ እንግዳ ናቸው የዛሬው። በእነዚህ ጊዜያት ታዲያ ኢትዮጵያን ተወክለው በከፍተኛ የጸጥታ፣ ፖለቲካና ሕግ በገለልተኛ አገሮች ንቅናቄ ጉዳዮች ላይ ተሳትፈዋል። ለምሳሌ ሶማሊያን፣ ሱዳንን በተመለከተ ያደረጉት ተሳትፎ፣ ዓለም አቀፍ ወንዞችን አጠቃቀምን በተመለከተ፣ ዓለም አቀፍ የወንጀል ፍርድ ቤትን ለማቋቋም እንዲሁም ዓለም አቀፍ ሽብርን በማስመልከት፣ ሽብርን ለማስወገድ ማለት ነው፣ ኢትዮጵያን ተወክለው በድርድር የተሳተፉ አንጋፋና ታዋቂ ዲፕሎማት ናቸው እንግዳዬ። ከ1992 ዓ.ም. ጀምሮ ደግሞ በራሳቸው ፈቃድ ስራውን ለቀው በተባበሩት መንግስታት ድርጅት ልዩ ልዩ የኃላፊነት ቦታዎች በተለያዩ አገሮች ተመድበው የሰሩ ናቸው። ለምሳሌ በሴራሊዮን፣ ጊኒ እና ሱዳን። በእነዚህ ሀገሮች ውስጥ ሲሰሩ ሰላምን ለማስፈን በአደራዳሪነት፣ በሰብአዊ እርዳታ፣ የምርጫና የህገ መንግስት ወይም ማሻሻያ ሪፎርም፣ የሰላም ግንባታና የፖለቲካ ሽግግር ስራዎችን በተመለከተ አስተባብረዋል፣ ሰርተዋል። ይሄ ሁሉ አድማጭ ተመልካቾቻችን የዲፕሎማሲ ስራ ነው። በዚህ መስክ 35 ዓመታትን አሳልፈዋል። እርሳቸው ደግሞ የጎደለውን እያሟሉ የተዛባውን እያቃኑ ይነግሩናል። እሳቸው ከሰጡኝ ራሳቸውን ማስተዋወቂያ ብዬ ካነበብኩት በተጨማሪ ማለቴ ነው። ታዲያ በተለያዩ ሚዲያዎች ሲቀርቡ ጠያቂዎች አምባሳደር እያሉ ሲጠሯቸው እንደማይመቻቸው አድምጫለሁ። እሳቸውም እንደነገሩኝ አይመቸኝም፣ አምባሳደር እንድባል ሹመቱ ወይም ሁኔታው ቢቀርብልኝም ብጋበዝም እኔ በተለያየ ምክንያት ለመቀበል ስላልፈለግኩ አቶ የሚለውን እመርጣለሁ ብለዋል። እንግዳዬ አቶ ብርሃነ መስቀል ነጋ። እንግዲህ አምባሳደር አልልም እና እርስዎ በነገሩኝ መሰረት አቶ ብርሃነ መስቀል ነጋ፣ በቅድሚያ ቅድም እንዳልኩት የመልካም ምኞት መግለጫ የአዲስ ዓመት ለእርስዎም ይሁን ለተመልካቾች ሁሉ እንኳን አደረሰዎት። ጤና ይስጥልኝ። እንኳን ወደ አዲሱ ሚዲያ በሰላም መጡልን።
ጤና ይስጥልን አቶ አዲሱ። እኔም እንዲሁ ለእርስዎም ለአድማጮች እንኳን ለአዲሱ ዓመት አደረሳችሁ እላለሁ። በተጨማሪም ስለተጋበዝኩ በዚህ ፕሮግራም ላይ እንድቀርብ አመሰግናለሁ። ደስ ብሎኛል። ስለ አጠራሩም እንግዲህ እንደተባለው በዛው መልክ እንቀጥላለን ማለት ነው።
እሺ እላለሁ። በተነገረኝ መሰረት አምባሳደር ብለው የሚጠሩ ሰዎች ወይም ጠያቂዎች እኔ አልፈርድባቸውም። 35 ዓመት ሙሉ በዲፕሎማሲው መስክ ከሀገር ሀገር በዓለም አቀፍ ደረጃ እየተዘዋወሩ የሰራ ሰው አምባሳደር ቢባል እንትን ግን ያኛው officially ስላልተነገረ እርሶም ስላልተቀበሉት አቶ የሚለውን መርጠዋል። ድንቅ ነው። ጥሩ ትህትና ነው። ደግሞ የተማረ ሰው እንዲህ ነው እንግዲህ ራሱን ከመስቀል ይቆጠባል። ለማንኛውም እርስዎን የመሰለ ሰው አግኝቶ እንግዲህ እንዲሁም መላቀቅ አይቻልም እና የኢትዮጵያን ወቅታዊ ሁኔታ እንመለከታለን። በተለይ ኢትዮጵያ ከዲፕሎማሲው አንጻር አኳያ ያላትን ክስረት ነው ያላት ወይስ ደግሞ ግዝፈት ነው፣ አትርፋለች፣ ከስራለች የሚለውን ነገር እንመለከታለን እና ከእርስዎ የተሻለ ስለ ዲፕሎማሲ ላቀርብ አልችልም ቅድም እንዳልኩትና እስቲ የወቅቱን የኢትዮጵያ ዲፕሎማሲ እንደው በጠቅላላ ከወቅቱ ሁኔታ ጋር አገናዝበው ከንጉሠ ነገሥቱ ጀምሮ ያለውን፣ በኋላም ደግሞ ካሉት መንግስታት ዛሬም ያለውን የዲፕሎማሲ አካሄድ ምን ይመስላል? እሱን መጀመሪያ ብናደርገው አቶ ብርሃነ መስቀል።
እሺ፣ በጣም አመሰግናለሁ እንደገና አቶ አዲሱ። እንግዲህ የኢትዮጵያ ዲፕሎማሲ ምን ይመስላል? ዋናው እንግዲህ ኢትዮጵያ የብዙ ሺህ ዓመት ታሪክ ያላት ሀገር ናት። አሁን በዓለም ዙሪያ ትልልቅ ሀገር ተብለው የሚታወቁት ገና ሳይፈጠሩ የነበረች፣ በሁሉም መስክ በንግዱም፣ በዲፕሎማሲውም፣ በባህሉም፣ በሁሉም ቀድማ የሄደች ሀገር ናት በታሪኳ እንግዲህ። እና የቀደመች ሀገር ናት፣ የቆየች ሀገር ናት ሲባል አንዱ መግለጫዋ የዲፕሎማሲ ታሪኳ ነው። እንግዲህ ዲፕሎማሲ በታሪክ ውስጥ ብዙ አይነት መልኮች እየያዘ እየተቀያየረ የመጣ ነው። አሁን ያለንበት ዘመናዊ ዲፕሎማሲ ከመድረሳችን በፊት በዓለም ላይ ልዩ ልዩ የመንግስታት ግንኙነቶች ነበሩ። በተለያየ መልክ የሚያተኩሩባቸው ጉዳዮች ነበሩ። የሃይማኖትም ዲፕሎማሲ ሊሆን ይችላል፣ የንግድም ሊሆን ይችላል። ጦርነቶችን ኋላ ደግሞ ጦርነቶችን እየበዙ ሲመጡ ጦርነቶችን የማቆምም አይነት የተለያየ ቅርጽ እየያዘ ነው እንግዲህ ዲፕሎማሲ evolve ያደረገው በታሪክ። እና በአብዛኛው እንዳው የኢትዮጵያ ዲፕሎማሲ ሲነሳ በእውነቱ እንዳው ወደኋላ ሄዶ ለማየት በመካከለኛው ክፍለ ዘመን የነበረው እንግዲህ እንደ አውሮፓ አቆጣጠር ከ1402 ይሉታል እስከ 1428 የነበረው አይነት more of really እድገቱ ምኑም ብዙ ነገሮች እየታዩ የነበሩበት በኢትዮጵያ እንግዲህ ውስጥ የነበሩት ነገስታት እንግዲህ በዛ ዘመን ውስጥ የሚታዩት አፄ ዘርዓ ያዕቆብ እሳቸው መጨረሻ ላይ የመጡበት ጊዜ ምን ነበር ትልቁ ትኩረት ሲባል እንትን ነው፣ እንዴት ነው ህንፃ የሚሰራው? እንዴት ነው ስነ ጥበብ ያለው? እስቲ ወደ ሮም ሄዳችሁ በደንብ ይህን ነገር ተምራችሁ ኑ፣ የዚህ አይነት እውቀት ያላቸው ሰዎች ላኩልን። በዛ ደረጃ ነበር ትኩረት የነበረው በእውነቱ እንግዲህ። እና ብዙ አይነት የ diplomatic missions ይላኩ ነበር ወደ ሮም፣ ቬኔሲያ፣ በተለያዩ ቦታዎች ሁሉ። እና ብዙ የተመዘገቡ በታሪክ መጽሐፎች አሉ። በዛ ላይ በደንብ ጥናት የተደረገባቸው በምዕራባውያን የተጻፉ ሰፊ ሰፊ መጽሐፎች አሉ። ዝርዝር እንግዲህ ጊዜ የለንም፣ እሱን ለመግለጽ በጣም ራሱን የቻለ ሳምንታት ያስፈልገዋል። ከዛም በላይ እንግዲህ ያ የመጀመሪያው እንግዲህ አጋማሽ ድረስ የመካከለኛው ክፍለ ዘመን የሚባለው ነው። ኋላ ደግሞ በታሪክም ኢትዮጵያ እንግዲህ ወረራውም የውስጡም ጥቃቱም ምኑም ምኑም እየሰፋ እንግዲህ ሲመጣ ወደ 15ኛው ክፍለ ዘመን አጋማሽ እና ወደ 16ኛው ክፍለ ዘመን የነ ግራኝ መሐመድ የሌሎቹም ወረራ የሌላውም የውስጡም ችግር ሲፈጥር ደግሞ አሁን ትኩረቱ ደግሞ more በነ አፄ ልብነ ድንግል ዘመን ደግሞ ወደ እነ ፖርቹጋል አይነት ሀገሮች ትኩረቱ ከእውቀትን ወይም ስነ ጥበብን ከመጋራት፣ ከመቀበል፣ ከመስጠት አልፎ ወደ ወታደራዊ ትብብር የሚል ነው። እንግዲህ ብዙ ወረራዎቹ ዓለም ደግሞ የውስጡም የነግራኝም የሌሎቹም የተለያየ ነገር እንግዲህ በታሪካችን አልፏል። ሲመጣ ያን ለመቋቋም እንግዲህ ከሃይማኖትም ያው ክርስትናን የመጋፋትም የማጥፋትም ዘመቻዎች ብዙ ስለሚታዩ በዛ ደረጃ እንዲህ ወታደራዊ ስነ ጥበብን፣ ወታደራዊ እርዳታን፣ መሳሪያን የማግኘት የሚል ይላል እና እንግዲህ ብዙ ነው። ከዛ በኋላ ደግሞ ለተወሰነ ጊዜ ደግሞ የኢትዮጵያ central ማዕከላዊ መንግስት ብዙም እንቅስቃሴዎች ያልታዩበትም ረዘም ያለ ጊዜ አለ። መጨረሻ እንግዲህ ወደ አንድ የመዋሃዱም ጉዳይ ይመጣል። የእንግሊዞቹም ሌላውም የአፄ ቴዎድሮስም የአፄ ዮሐንስም ጊዜ ይመጣል። ከዛ ጀምሮ እንግዲህ የመነሳት ሁኔታ የኢትዮጵያ ዲፕሎማሲ፣ modern diplomacy የተጀመረው በአፄ ምኒልክ ጊዜ ነው እንግዲህ ማለት ነው። አፄ ምኒልክ ሲባል የአውሮፓ ሀገር፣ የመካከለኛው ምስራቅ ሀገር የተለያዩ አምባሳደሮች፣ ቆንስሎች እየተሾሙ፣ አሁን ከአሜሪካ ጋር ያለን ግንኙነት በ1903 የተቋቋመው፣ የዛሬ 120 ዓመት በላይ የተቋቋመው በአፄ ምኒልክ ጊዜ ነው። በአፄ ምኒልክ ጊዜ የተቋቋመ ነው። እዛ ደግሞ የውጭ ጉዳይ ሚኒስቴር የሚባለውም እንደ አንድ ሚኒስቴር ሆኖ ሚኒስቴር መስሪያ ቤቶች ሲቋቋሙም ዘመናዊ መንግስት አሰራር ሲፈጠር ውጭ ጉዳይም መጣ ማለት ነው። በዛ ጊዜ እንግዲህ ቀስ እያልን ስንሄድ ደግሞ እየሰፋ፣ of course ጦርነቶች ብዙ ተካሂደዋል። ከአድዋውም ጦርነት ጀምሮ ከዛም በኋላ ወደ League of Nations፣ እንደው አጠር አጠር እየዘለልኩት ነው የሚሄደው በጣም ብዙ ስለሆነ። League of Nations ሲመሰረት ከ26 ሀገሮች ውስጥ አንዷ ኢትዮጵያ ነበረች። በዛ ጊዜ ከዓለም ሀገሮች ውስጥ እንግዲህ በ1923 ሲመሰረት League of Nations፣ ከ League of Nations በኋላ ያው እንግዲህ ሁሉም የሚያውቀው ነው። ከዛ በኋላ ያለው ታሪክ የጣሊያን ወረራ ይመጣል። ከዛ በኋላ ብዙ ነገሮች፣ ብዙ ታሪኮች ይሰራሉ። የተባበሩት መንግስታት ድርጅት ቁጭ ብላ ቻርተሩ ሲረቀቅ የተለያዩ ኮንፈረንሶች ላይ እነ አቶ አክሊሉ ሀብተወልድን የመሰሉ ሌሎችም ዲፕሎማቶች ቁጭ ብለው ብዙ ብዙ አይነት ቻርተሩ ውስጥ ያሉ በሰላምና በጸጥታ ጉዳዮች፣ በተለይ aggression ን በተመለከተ፣ ወረራን፣ ቅኝ አገዛዝን በተመለከቱ ብዙዎቹ የገቡት የቻርተሩ አካሎች በኢትዮጵያ ብዙ እጅ ያለበት ነው። እንግዲህ የተባበሩት መንግስታት የመጀመሪያዎቹ መስራቾች ከሚባሉት ወደ 40 የሚደርሱ ሀገሮች ውስጥ አንዷ ናት። ፈራሚዎች፣ ቻርተሩን መጀመሪያ ከፈረሙት ውስጥ። እንግዲህ ከዛ በኋላም ብዙ ነገሮች አሉ። የገለልተኛ ሀገሮች ንቅናቄ የሚባል መጣ። እሱም ትልቅ ነው። አሁን ወደ 118 120 የሚሆኑ ሀገሮች አባላት ያሉት ነው በአሁኑ ጊዜ። ሲጀመር ትንሽ ነበሩ። 1955 ነው የተቋቋመው ኢንዶኔዥያ ውስጥ ባንዱንግ የምትባል ከተማ ውስጥ። ከመስራቾቹ ውስጥ ኢትዮጵያ አንዷ ናት። ያኔም of course እንግዲህ የአፍሪካ አንድነት ድርጅትም ታሪኩ የታወቀ ነው። ያው ኢትዮጵያ የመሰረተችው፣ ንጉሱ የመሰረቱት በተለይ ቅኝ አገዛዝን አፓርታይድን ለማስወገድ፣ የአፍሪካን ነፃነት ሀገሮች ለማራመድ የተቋቋመ ድርጅት ነው። የኢትዮጵያ እጅ ከላይ እስከ በሙሉ የታየበት ነው። እንግዲህ ኢትዮጵያ እንደዚህ አይነት ያሸበረቀ የዲፕሎማሲ ታሪክ ያላት ሀገር ናት ኢትዮጵያ። ትልቅ የሚባሉት ሀገሮች እንኳ ቁጠሩ ቢባሉ ሊቆጥሩ የማይችሉት ነው። እንግዲህ እንደው ብዙ መልክ ያለው ነው። ብዙ መልክ ያለው ነው የኢትዮጵያ የዲፕሎማሲ ታሪክ። በዛው ደረጃ ነው እንግዲህ ዲፕሎማቶቹም አሁን እያሳያችሁት የምታሳዩቸው screen ላይ ያሉት አክሊሉ ሀብተወልድ፣ ሌሎቹም ከዛቸው በኋላ አብረዋቸው የመጡትም ሁሉ።
እነ ከተማ ይፍሩ ሁሉ የሚጠቀሱ
ከተማ በጣም ብዙ ብዙ አሉ። እነ ዶክተር ምናሴ ብዙ ብዙ አይነት በዓለም ደረጃ የታወቁ የሚያኮሩ ዲፕሎማቶችን ያየች ያፈራች ሀገር ናት። ብዙ የለፉላት ለዛ ሀገር እና ይሄ ነው ያለው። እንግዲህ ወደኋላ ስንሄድ አሁን እንግዲህ ወደ ከንጉሱ እንግዲህ ቀደም ብሎም ጠቅሰናል። በተባበሩት መንግስታት ድርጅት ምስረታ፣ በዚህ በገለልተኛ ሀገሮች መቋቋም፣ በአፍሪካ አንድነት ድርጅት የተለያዩ ሁኔታዎች ላይ እንግዲህ ግንባር ቀደም ፊት የሚቀመጡ ኢትዮጵያ ምንድን ነው የምትለው መጀመሪያ እናዳምጥ እየተባለ የሚካሄድበት ዓለም አቀፍ ፖለቲካ ጊዜ ነበር ማለት ነው። በጣም በሁሉ መንገድ የሚያኮራ ነው የነበረው። ወደ ደርግ ዘመን ስንመጣ አንዱ ነካ ነካ ካደረግነው እንግዲህ የደርግ ጊዜ ትንሹንም አይቼዋለሁ በተወሰነ ደረጃ፣ ለተወሰኑ ዓመታት ሰርቻለሁ። በዛም
የከተማ ይፍሩን ነው አሁን እያየን ያየነው በነገሩ ላይ ቅድም ስላነሳናቸው ማለት ነው።
ልክ ነው፣ ልክ ነው።
እሺ፣ ይቀጥሉ፣ ይቅርታ።
እና ደርግ እንግዲህ ቅይጥ ዲፕሎማሲ የያዘ ነው። እንግዲህ እንደው ሲታይ በእውነቱ እንግዲህ የጃንሆይ ዲፕሎማሲ ሲታይ በአብዛኛው ወደ ምዕራቡ ያጋደለ ቢሆንም ሌሎቹንም ቻይናም ይሁኑ ራሽያንም ቢሆን ብዙ antagonize የማያደርጉ፣ ከነሱ ሁሉ የተወሰነ ድጋፍ የሚያገኙበት ነገር ነው። More ግን ወደ ምዕራብ ያጋደሉ ናቸው። አሁን የኮሪያ ጦርነት ላይ የሚሄዱት የተሳተፍንበትም የኮንጎም የተለያዩም ነገሮች more ወደ ምዕራቡ ያጋደለ አይነት አካሄድ ነው። ወደ ደርግ ስንመጣ እንግዲህ መጀመሪያ አነሳሱ ላይ ትንሽ ግር ያለው ቢሆንም ያው የሶሻሊስት ካምፕ የሚባል ዓለምን በሁለት ስለተከፈለ ሶሻሊስቱ ጋር ሆኖ የሚንቀሳቀስ ነው በአብዛኛው። ያም ሆኖ መሰረታዊ የሆኑ የሀገሪቷ national interest፣ ብሔራዊ ጥቅሞች የሚባሉ ጉዳዮች ላይ የጃንሆይን አይነት አስተሳሰብ ነው ያለው። የቀደመውን ማለት ነው። እውነት ለመናገር እንግዲህ ለምሳሌ በገለልተኛ ሀገሮች ንቅናቄ ላይ በጣም በጣም ግልጽ የሆነ አቋም የሚጫወት ነው። ገለልተኛ ሀገሮች የሚወስዱትን አቋም ሁሉ የሚደግፍ ነው። በአፍሪካ አንድነት ደረጃም ቢሆን እንደዚሁ ከሌሎቹ አፍሪካኖች ያልተገነጠለ፣ በአፍሪካኖች ነፃ መውጣት ደቡብ አፍሪካም ይሁን ድሮም ሮዴሽያ የምትባለውም ይሁን ዚምባብዌ፣ ሌሎቹንም በተመለከተ ምንም ወደኋላ ያላለ አይነት አካሄድ ነው የነበረው። እንግዲህ በአብዛኛው እንግዲህ በእርግጥ ሁልጊዜ ፍትጊያ አለ። በተለያዩ መድረኮች ላይ ሰልፍ ሶሻሊስቱ ምንድነው እና ምዕራቡ እየተባለ ትንሽ እሱንም balance ለማድረግ ሲሞክር ነው የሚታይ የነበረው። አንዳንድ resolutions አሁን United Nations ላይ የተላለፉ ብዙ አሉ። እስራኤልን በተመለከተ የተለያዩ ነገሮች ሲመጡ ትንሽ መካከል ላይ ለመሆን ብዙ ጥረት ያደርጋል በአብዛኛው እና የዛ አይነት ሁኔታዎች የነበሩ ነው እንግዲህ የሚታየው። ብዙ ችግር ያሉባት ሀገር ናት ኢትዮጵያ በዛን ወቅት እንግዲህ በደርግ ጊዜ ብዙ ጦርነቶች ነበሩ። የኤርትራ፣ የትግራይ፣ ሌሎች ሌሎች ሁኔታዎችም ነበሩ። የእነሱም ደጋፊዎች ነበሯቸው በዓለም አቀፍ ደረጃ፣ በተለይ የመካከለኛው ምስራቅ ሀገሮች፣ አንዳንዶቹም ከምዕራብም እንዲሁ ገፋ ገፋ የሚያደርጉ ነበሩ። ግን በምንም መስክ በምንም መልክ እነዚህ ጉዳዮች የትኛውም ዓለም አቀፍ መድረክ ላይ ሊመጡ አልቻሉም። አንድም ቀን ተነስተው አያውቁም። እንኳን አጀንዳ ሆነው መነጋገሪያ ሊሆኑ ይቅርና እንደው በምንም አይነት እንግዲህ ዲፕሎማሲው ጠንከር ያለ ዲፕሎማሲ በመሆኑ ነው። እንግዲህ አይተናል እኮ በትግራይ ጦርነት የሚባለው ጊዜ ስንት ጊዜ ነው Security Council የተሰበሰበው፣ Human Rights Council የተሰበሰበው፣ በጠቅላላ ታይቶ በማይታወቅ ደረጃ ማለት ነው። ቶሎ እንደው ዘለልኩኝ እንደ ምክንያት ለመስጠት ብዬ ነው። እና ይሄ ነው ያለው። በህወሓት ጊዜ I think ሁሉ ነገር ለመቀየር ነው እንግዲህ ህወሓት የመጣው። ሁሉንም ነገር ሲመጣ ትዝ ይለኛል የመጀመሪያው ስብሰባቸው ሰራተኛውንም እንዲሁ እንዲያውቀው የተፈለገው አዲስ ዲፕሎማሲ ነው ያለን፣ አዲስ አካሄድ ነው ያለን። እኛ ካሁን በኋላ ወዳጅ ጠላት እያልን አንከፋፍልም።
ይሄ ታሪካዊ ጠላት የሚባል እንደዚህ አይነት ሁኔታዎች የሚባል የጥንት አገዛዞች ሲፈጥሩት የነበረው ነው፣ ወዳጃችን ነው ሁሉ የሚል አይነት ነገር ተፈጠረ። በዛ ደረጃ እስቲ እንግዲህ መቼም ይታያል። ተወዶ አይደለም ጠላትም ወዳጅም የሚፈጠረው፣ በምርጫም አይደለም እና ያ ብዙ ውሎም አላደረም። ወዳጅና ጠላት የሚለው አንፈልግህም ቢባልም ራሱ ትቶ አይሄድም እና በዛ ሁኔታ እንግዲህ ዲፕሎማሲው እንግዲህ አሁን የወቅቱ ሁኔታ ከተባለ እንግዲህ የሶማሌ ጥያቄ አለ፣ የሱዳን ጥያቄዎች፣ የአካባቢው ሁኔታዎች አሉ፣ የግብፅ ጥያቄዎች አሉ። ራሳቸው እያፈጠጡ የመጡበት ወቅት ታይቷል። እና መጀመሪያ እንዲሁ ሁሉም ወዳጃችን ነው፣ የድሮዎቹ መንግስታት ሁሉንም ለመግፋት እንደው የበላይ ሆነው ለመታየት በሚያደርጉት ጥረት ሁሉንም የሚያስቀይሙ ነበሩ የተባለው ሁሉ እውነቱ ሲታይ እንግዲህ በተለይ በመንግስት ደረጃ ኃላፊ ነኝ ብሎ ከተቀመጠ በግድ ያሉት ምርጫዎች ሁለት ናቸው። አንዱ እንዳለ ማስረከብ ነው ለውጮቹ፣ ሌላው ደግሞ ኃላፊነቱን መወጣት ነው።
ማለት ማስረከብ ሲሉ
እንግዲህ ማለት ያው ለምሳሌ ፍላጎት የራሳቸው interest ያላቸው ሀገሮች አሉ። ለምሳሌ ግብፅ እንውሰድ። ግብፅ እንግዲህ የቆየ ጥያቄ የቆየ interest በኢትዮጵያ ላይ አመለካከት አላት አይደለም? እና የቀደሙት መንግስታት ይሄን እየተቃወሙ እየመከቱ ቆይተዋል። ጠላት እንግዲህ አይደሉም ወዳጅ ናቸው ከተባለ interest ኣቸውን ግብጾቹ አይቀይሩም። ስለማይቀይሩ ያለው አማራጭ አዲሱ መንግስት ጠላት የለንም ያለው ግብጾቹ ስለማይቀይሩ ጥያቄያቸውን መቀበል ነው ያለው አንዱ፣ ማለት ማስረከብ ማለት ነው። ለእነሱ surrender ማድረግ እጅ መስጠት ማለት ነው። ሌላው ደግሞ የለም በዚህ ደረጃ አንስማማም፣ ይሄ ኢትዮጵያ ጥያቄ ይሄ ነው ብሎ የመግፋት አይነት ነገር ነው ያለው። እና እንግዲህ
ለእነዚህ ሀገሮች ግን ይቅርታ አቶ ብርሃኑ፣ ለእነዚህ ሀገሮች ግን ለምሳሌ ለግብፅ እጅ የመስጠት ጉዳይ ተመራጭ ሊሆን አይችልም እንደሚያውቁት። ይሄ ምንድን ነው? መጀመሪያም ጥያቄን ሳቀርብ የኢትዮጵያ ዲፕሎማሲ ምን ደረጃ ላይ ነው ያለው? ከፍታ አሳይቷል ወይንስ ወርዷል? ቅድም እርስዎ ጥሩ ነው ታሪኩን ከስር ጀምረው ከጥንት ጀምሮ ዘመናዊ ዲፕሎማሲ ከተጀመረበት ከዳግማዊ አፄ ምኒልክ ጀምሮ በንጉሰ ነገስቱ ጀምሮ ያለውን አይተውታል። ዛሬ ላይ ያለውንም እናየዋለን። ዛሬ ላይ ያለው የኢትዮጵያ ዲፕሎማሲ ምን ይመስላል? ኢትዮጵያ ከጎረቤትም ሆነ ከሌሎች ዓለማት ወይም ኃይሎች ጋር የምትጣላው ዲፕሎማሲዋ ደካማ ስለሆነ ነው የሚሉ አሉ። እዛ ላይ ምን ይላሉ? ለምሳሌ በቅርቡ ብናይ እንኳን ኢትዮጵያ ለዩናይትድ ስቴትስ የመደበችው አምባሳደር በአሜሪካ ውጭ ጉዳይ ሚኒስቴር ወይም በዩናይትድ ስቴትስ ተቀባይነት አላገኘም። እዚህ ደረጃ ደርሰናል። ከዚህ ቀደም እንኳን ዲፕሎማቶችን አንቀበልም ማለት ቀርቶ ኢትዮጵያ ምን አለች፣ የኢትዮጵያ ልዑካን ምን ተናገሩ ተብሎ እነሱን ሰምተው ነበር ሌሎች ሀገሮች እንቅስቃሴ የሚያደርጉት። እና ምን ላይ ነው ያለ ነው የሚለው ነው ዋናውና ዲፕሎማሲው ነው ለዚህ ያደረሰን ለማለት ነው። እንዳልኩት አሁን በቅርቡ አምባሳደራቸውን አንቀበልም አለ State Department እና እዚህ ደርሰናል እና እንዴት ይገመግሙታል ለማለት ነው። የቀደሙን ጥያቄ ለመድገም እና አጽንኦት እንዲሰጡልኝ ለማለት ነው።
ትክክል ነው። በጣም ትክክል ነው። ወደዛ ነው የምንሄደው በትክክል። እንዲሁ ትንሽ መሰረት ለመስጠት ብዬ ነው እንዳው
ጥሩ ነው። በጣም በጣም ጥሩ ነው።
ከስሩ እያየነው እንድንሄድ የሚል ነው። እንግዲህ አንዳንዴ መንግስት ነኝ ብሎ ከተቀመጠ ዞሮ ዞሮ መጨረሻ ላይ ስራውን መስራት አለበት። ዲፕሎማሲው ደግሞ ትልቅ መሳሪያ ነው እና ያን ለመስራት የሚያስገድዱ ሁኔታዎች አሉ። ግን መስራት ችሏል ወይ ነው ቢፈልግም።
እና ቅድም ወዳልኩት ወደ እንግዲህ የህወሓትን ዲፕሎማሲ ስናየው እንዲሁ ሁሉ ሰው ሁሉ ሀገር ወዳጃችን ነው፣ ሁሉ ጋር ተባብረን ነው የምንሰራው የሚለው አይነት አካሄድ መጣና በዛ ላይ የተመሰረተ ዲፕሎማሲ አቅጣጫ ተፈጠረ ማለት ነው። እንግዲህ ድሮ ጠላት የነበረው እንደው አንድ እንኳ ትንሽ እንደው ማስረጃ እንኳ እንደው የሚገርም ነገር እንደው ብገልጽ እዚህ ላይ እኔም ራሴ የማውቀው ሆኖ ነው። ለምሳሌ ሶማሊያ ዚያድ ባሬ መንግስት ወደቀ እና I think ወደ 90 ላይ መሰለኝ እና እንደወደቀ ሁሉ ነገር አብሮ ነው የፈረሰው። ሞቃዲሾ ያለው መንግስቱም ኤምባሲዎቹም ሁሉም ነገሮች ፈረሱ እና ህወሓት ያው ግንቦት ላይ ስልጣን ይይዛል። አዲስ አበባ ከመግባቱ በፊት የህወሓት ሰዎች የታዩት አቡጃ ላይ ነው፣ ናይጄሪያ ውስጥ። ያኔ የአፍሪካ አንድነት ድርጅት ጉባኤ የመሪዎች ጉባኤ ይካሄድ ነበር። ገና አዲስ አበባ ሳይገቡ ነው እዛ ወደዛ የሄዱት። ሰዎቹን ስማቸውን አልጠቅስም፣ ብዙዎቻችሁ ታውቋቸዋላችሁ፣ እዚህም አንዳንዶቹ ስላሉ። እና ሄደው የኢትዮጵያ delegation አቶ ተስፋዬ ዲንቃ ሚኒስትር፣ ያው እንግዲህ ለንደን ነበሩ እሳቸው። እሳቸውን የተካው ሰውዬ ሄደው ምክትል ሚኒስትር የነበረ ሰው እና ሌሎችም የ department ሰዎች ናቸው። እነሱም ተነሱ እኛ ነን እዚህ ላይ የምንወክለው ብለው መቀመጫውን እንግዲህ ገፍተው የመቀመጥ አይነት ሁኔታ ሆነና ውሳኔዎች የሚወሰዱበት ደረጃ ላይ ተደረሰ። ሲደረስ ለአፍሪካ አንድነት ድርጅት ትልቅ ቦታ እጩ የሆኑ በዲፕሎማሲው በጣም የታወቁ በጣም ጎበዝ የሆኑ ዲፕሎማት ነበሩን። ድሮ የካርቱም አምባሳደር የነበሩ ይልማ ታደሰ፣ አምባሳደር ይልማ ታደሰ ትተዋወቁ ከሆነ እና አምባሳደር ይልማ ታደሰ ካርቱም ሆነው ወያኔዎቹን በደንብ ያውቋቸዋል። እንግዲህ በዛ level ግን ከዛ በፊት የአፍሪካ ያን ጨርሰው ኢትዮጵያ ተመልሰው የአፍሪካ አንድነት ድርጅት ውስጥ የፖለቲካ ጉዳዮች ረዳት ጸሐፊ፣ ዋና ጸሐፊ ሆነው ያገለግሉ ነበር። እሱን ዘመናቸውን ጨርሰው ለሁለተኛ ጊዜ ሊመረጡ እሳቸውም አቡጃ ሄደዋል። አልቋል ጉዳዩ። ሁሉ መንግስታት ተስማምተው እሳቸው ናቸው የሚሆኑ ተብሏል። የህወሓት ልዑክ ያው እንግዲህ መንግስት ተቆጣጠርኩ ያለው መቀመጫ ላይ ተቀመጠ ኢትዮጵያ ላይ ተቃወመ። በፍጹም ይሄ ሰውዬ ሊመረጥ አይችልም ኢትዮጵያን ወክሎ። ትልቅ ቦታ እኮ ነው። ሀገሮች ስንት ተሟሙተው ነው ያን ቦታ የሚይዙት። አይሆንም ሲል ታዲያ ማን ይሁን ይባላል። ታዲያ ማን ይሁን ሲባል እንዳው ታሪክ ነገር ነው ይሄ። አንድ ሰውዬ ኦስማን፣ አምባሳደር ኦስማን የሚባል የሶማሌ አምባሳደር የነበረ በተባበሩት መንግስታት ድርጅት ውስጥ ስራ አጥቶ ለብዙ ጊዜ የሚንከራተት መንግስት ስለሌለው በአጋጣሚ አቡጃ ብቅ ብሏል። ይሄ ሰውዬ እኔ personally ስብሰባዎች ላይ አግኝቼዋለሁ። የለየለት ጸረ ኢትዮጵያ ነው። ኢትዮጵያ ሲባል በቃ ተነስቶ ነው የሚጮኸው። ኋላ ዞር ብለው ይሄን ሰውዬ ይመረጣሉ። የህወሓት ኢትዮጵያ እንመራለን የሚሉት ሰዎች እዛ አቡጃ የተቀመጡት ይሄ ሰውዬ ይመረጥልን አሉ። ተመረጠ፣ ስራ አገኘ። አዲስ አበባ ገብቶ አፍሪካ አንድነት ድርጅት ሁለተኛው ሰው ሆነ። ለብዙ ጊዜያት አገለገለ። እንግዲህ አሁን ይህን ያነሳሁት ጠላት የለንም፣ ሁሉም ሰው መጥቶ ይላል እና ቦታው ላይ እንዲያውም ኢትዮጵያውያኖችን ዲፕሎማቶችን በማባረር more እንደው በግል እንኳ ጸረ ኢትዮጵያ አስተያየት ያላቸውን የሌላ ሀገር ሰዎች ሁሉ እንዲገቡ ብዙ ስራዎች እንግዲህ በዛ ደረጃ መጀመሪያው ላይ ሲሰሩ ታይተዋል። እንግዲህ ቀስ እያሉ ከዛ እየተማሩ የመጡበት ነገር ሊኖር ይችላል ህወሓቶች ሁኔታው ላይ። ከዛ እንግዲህ በአጠቃላይ በድምሩ ሲታይ የህወሓት መራሽ የሆነው ዲፕሎማሲ ያተኮረው አሁንም እንዳለ የውጭ ጉዳዩን structure ነው really የቀየረው። አሁን ዲፕሎማት የሚባለውን ከየት ነው የሚመጣው? እንዲያውም የአንድ አካባቢ ሰው የበዛበት ነው ምንቴስ በሚል ኮታ የሚባል አለ አይደለም? ልክ የሀገሪቷ አስተዳደር ባለበት አይነት በዛ ደረጃ ነው ሲሸነሽነው የነበረው። እና የዲፕሎማቶቹ እውነት ጥራት በጣም በከፍተኛ ደረጃ ነው ያሽቆለቆለው። በከፍተኛ ደረጃ ነው ያሽቆለቆለው። እንግዲህ በተለይ መጀመሪያዎቹ ስንት እንግዲህ እኔ በነበርኩባቸው ጊዜዎች ያየናቸው እና አዲስ ሙሉ በሙሉ በሚባል ደረጃ አዲስ ካድሬዎች ነው የገቡበት እና የሚነሱትን ጥያቄዎች መመለስ ቀርቶ understand ማድረግም የማይችሉበት ሁኔታዎች ይፈጠራሉ። እንግዲህ በዚህ አይነት ሁኔታ ያለው ማለት ነው።
ቀደም ሲል ያነሳሁትን እንደ ትኩረት ለመስጠት ይቅርታ ደጋግሜ የምጠይቀው እኔም እንድረዳ፣ እኔ ደግሞ ካልተረዳው አድማጮች ድንገት የማይከተሉ እንዳይሆን በመስጋት ነው። እንግዲህ ዛሬ ያለው ዲፕሎማሲ የኢትዮጵያ ደረጃውን ሰጥቶ ማለፍ ይቻላል ወይ ነው። በወቅቱ ጉዳይ ብናይ ለምሳሌ የሶማሊያ ጉዳይ አለ። ግብፅ ጦሯን ሶማሊያ ሞቃዲሾ አስገብታለች። ይሄ ለኢትዮጵያ ትልቅ ስጋት ሆኗል። ይሄንን ዲፕሎማሲ በምን መንገድ መያዝ አለባት ኢትዮጵያ? ራሱ ቅድም እንዳልኩት አቶ ሌንጮ ለአሜሪካ አምባሳደርነት ታጭተው በአብይ State Department አልቀበልም የማለቱ ነገር በኢትዮጵያ ዲፕሎማሲ ላይ ምን ያስከትላል? የግብፅስ ወደ ሶማሊያ መሄድ በኢትዮጵያ ዲፕሎማሲ ላይ በቀጣናውም ሰላም ላይ ምን ያስከትላል? እንደው በትክክል ነጥቧን እየነካን ልናወራ ወይም ሊያስረዱን ከቻሉ ብዬ ነው። አቶ ብርሃነ መስቀል ይቅርታ።
እሺ። አዎ፣ እንግዲህ ወደ መጨረሻው ሄድን። በጣም ጥሩ ነው። አሁን ያለንበትን ወቅት እንግዲህ ስናይ ይሄ ሁሉ build እያደረገ ነው የመጣው። በእውነት እንግዲህ for the last 30 ዓመታት የነበረው የዲፕሎማሲው አቅጣጫ ውጤት ነው። በእውነቱ እንግዲህ አሁን ሲታይ ደጋግሜ ያልኩት እንጂ የህወሓት ጊዜ መጀመሪያ ጠላት የለንም፣ ሁሉም ወዳጃችን ነው ተባለ። ከዛ በኋላ alliance መፍጠር ተጀመረ። ይሄኛው ሀገር ወዳጃችን ነው ይባላል። ከሱዳን ጋር በተወሰነ ደረጃ ቅርበት ነበረ። ያ ቅርበት ደግሞ 1996 በፕሬዚዳንት ሙባረክ ላይ ግድያ ሲሞከር ሱዳን ጠላት ነው ተብሎ ሱዳን ጋር ከባድ የሆነ ችግር ውስጥ ተገባ። እንደገና ተመልሶ ደግሞ ያን ነገር ለማስተካከል ተሞከረ። ሶማሊያ ውስጥም ከፍተኛ የሆነ የኢትዮጵያ ተሳትፎ really ነበረበት። ምክንያቱም ጠቅላይ ሚኒስትሩ የቀድሞ መለስ ዜናዊ በምንድን ነው በአፍሪካ አንድነት ድርጅትም ውክልና በሚል የሱዳን የሶማሌን ጉዳይ የመከታተል ኃላፊነት ተብሎ ነገሮቹ really to some extent መስመር የሚይዙበት ሁኔታ እየተፈጠረ ታይቷል። እንዲሁ አለ አይደለም፣ በብዙ መስኮች እንዲሁ ከኬንያም ጋር ያለው ግንኙነት፣ ከጅቡቲ ጋር ያለውም ግንኙነት እየተባለ ከደቡብ ሱዳንም በኋላ ነፃ ከወጣች በኋላ ያለውን ችግር እሱን ለመፍታት የሚባል ኢትዮጵያ ገብታ እዛ ወደ 4500 ጦር የኢትዮጵያ ጦር ገባ። ሶማሌም እንደዚሁ የኢትዮጵያ ጦር ገባ። ዳርፉርም እንደዚሁ የሚል መጨረሻው አካባቢ ህወሓት I think ጠንከር እያለ ተሳትፎ አካባቢውን ትንሽ እንደው ንቁ የሆነ I think role ሲጫወት ታይቷል። እንግዲህ በመጨረሻው እንግዲህ አነሳሱ ላይ ተናግሬዋለሁ ምን እንደሆነ። አሁን ባለንበት ሁኔታ እንግዲህ በተለይ ላለፉት አሁንም ሲቀየር የዛኑ ተከትሎ ነው የሄደው አዲሱ መንግስት የሚባለው እንግዲህ እዚህ በጠቅላይ ሚኒስትሩ አብይ የሚመራው ማለት ነው። አሁን ያለነው ሶማሊያ በተለይ የግብጾቹ መግባት ያሉትን ነገሮች በሙሉ ወደኋላ የሚወስድ ነው። ያሉትን ነገሮች በሙሉ ወደኋላ የሚወስድ ነው። ግብፅ ሶማሌ ነፃ ከወጣችበት ጊዜ ጀምሮ የዚህ አይነት እድል አላገኘችም። በአካባቢው ውስጥ አካባቢውን እንዲሁ circle አድርጋ ነው፣ ኢትዮጵያን circle አድርጋ አሁን ዙሪያውን የያዘችው። ወደ 10,000 የሚሆን ወታደር በተባበሩት መንግስታት በአፍሪካ አንድነት ድርጅት ስም ማስገባት እንግዲህ የሚያሳየው አንደኛ እኛ አፍሪካ አንድነት ድርጅት ላይ ያለን ተጽዕኖ ሙሉ አጥተናል። ሶማሌ ብቻ ላይ ሳይሆን እንደዚህ አይነት ውሳኔ ሲወሰን ማለት ነው በድርጅቱ ደረጃ። በሁለተኛ ደረጃ ከሌሎቹም ሀገሮች ጋር፣ ከደቡብ ሱዳን ጋር ስምምነት ተፈራርማለች። ከኬንያ ጋር ወታደራዊ ስምምነት ተፈራርማለች። ከጅቡቲ ጋር ሳይቀር ሁሉ። ሱዳን ውስጥም ግብፅ አሁን main player ናት። በተለይ የአልቡርሃንን ኃይል የምትደግፈው እና በዛ ላይ ብዙ ነገር ማድረግ የምትችል ሆና ግብፅ መጥታለች። ይሄ ሁሉ ለምንድን ነው የሆነው? ምንድን ነው ምክንያቱ ቢባል እንዴት ብሎም እንደሚገለጽ በእውነቱ በዚህ ደረጃ ኢትዮጵያ ከአካባቢዋ ሀገሮች ተነጥላ ለውጭ ተጽዕኖ የተጋለጠችበት ጊዜ ነው ያለ ነው አሁን በአጠቃላይ ያለው። እና የሚያሳየው አሁንም ያለው መንግስት ብዙ ጊዜ ምን እንላለን፣ የአንድ ሀገር የውጭ ፖሊሲ ወይም ዲፕሎማሲው የውስጡን ሁኔታ ነው የሚያንጸባርቀው ይባላል። እንግዲህ በውስጥ አሁን ያለችበት የኢትዮጵያ ሁኔታ ሲታይ በአጠቃላይ በሁሉም የሀገሪቷ ክፍሎች በሚባለው ደረጃ ሁሉ ሳይቀር ሰላም የሌለበት ነው። ጦርነቶች ያሉበት ነው። በ2 ዓመት ጦርነት ብቻ ከ1.2 ሚሊዮን፣ ከ1 ሚሊዮን በላይ ህዝብ ያለቀበት ነው። አሁንም ጦርነቶች እየተካሄዱ ነው። ስለዚህ እንደ መንግስት ሆኖ የውስጡን ጉዳይ በደንብ ያልያዘ ከሆነ በውጭ ፖሊሲውም ደረጃ የዛ አይነቱ ችግር ነው የሚፈጥረው። አሁንም የምናየው ያ ነው እንግዲህ በኢትዮጵያ ደረጃ። እና የሚኖረው አደጋ እንዲሁ እንዴት ነው የሚመለሰው? እንደው ጠንካራ ዲፕሎማቶች እንኳ ቢኖሩ የሚመልሱት አይደለም በእውነት። ምክንያቱም ውስጡ የተበላሸ ነው። ውስጡ ከመሰረቱ ካያያዙ የፖሊሲው የአገሪቱ የመንግስቱ አሁን ያለው control የለውም ማለት ይቻላል በአገሪቷ ሁኔታዎች ላይ። እና ምን ይደረግ ለሚለው ይሄ ነገር ሊፈታ የሚችለው የሀገሪቷ ሁኔታ ሲቀየር ነው። ከዛ ውጭ የሚታየኝ ነገር የሀገሪቷ ሁኔታ ማለት ይሄ መንግስት absolute ይሄ መንግስት ማስተዳደር አልቻለም። ውስጡን አገሩን ካልቻለ የውጭ ፖሊሲም የለውም። በውጭም ተቀባይነትም ሊፈራም የሚችል አይደለም። አፍሪካኖችንም ጎረቤቶቹንም ማስተባበር በቅርብ ያሉትን እንኳን የማይችልበት ደረጃ ላይ ነው የደረሰው። ለዚህ ነው ቅድም ያልኩትም የአንድ ሀገር የውጭ ፖሊሲ ጥንካሬ የሚታየው በውስጥ ባለው ጥንካሬና በህዝቡ ህብረት እና የአቅጣጫው ትክክለኛነት ማለት ነው። እነዛ ነገሮች የሉም። ትልቅ አደጋ ላይ ነው ያለነው። ታይቶ የማይታወቅ ነው። እንግዲህ ይሄ አሁን ያጋጠመን አሁን ያለችበት ሀገሪቷ ዙሪያውን በመካበብ ደረጃ የሚባል እንደው ቅድም እኮ አንድ 16ኛው ክፍለ ዘመን ከዛ በኋላ ደግሞ ትንሽ ወደ 100 ዓመት የሚሆን የጦርነት ጊዜ የወረራ የውስጥ የዛ scenario ነው አሁን እያየነው ያለ ነው። በውስጥ እያየነው ነበር ክፍፍሉን አይደለም እንዴ? በውስጥ የምናየውን ክፍፍል በዛ ዘመን ወደ ነበረው የሚወስደው አሁን የውጭ ኃይሎች በዛ ጊዜ የነበሩትም አካባቢውን እየመጡ ተፈጠረላቸው ያ ሁኔታ ልክ 16 century፣ 17 century፣ 17ኛው እና 16ኛው የነበረው የውስጥ ሁኔታ አሁን ኢትዮጵያ ውስጥም እየታየ ስለሆነ እነዛው ኃይሎች ናቸው። አሁን እኮ ቢታይ ግብፅም የዛን ጊዜ ጦርነት ሲያደርግብን የነበረ ሀገር እኮ ነው፣ ምንም ጥርጥር የለውም። ቱርኮችም ገብተዋል እኮ መጥተዋል። ሁለተኛው ጦርነት የቀጠለው ከነሱ ጋር ነበር በዛን ጊዜ በእነ አፄ ዮሐንስም ጊዜ ከዛም በኋላ እና ይሄ የተያያዘ ነው። ምንም መሰረታዊ የሆነ ለውጥ እስከሌለ ድረስ አሁን ባለንበት ደረጃ የሀገሪቷን አካሄድ በተመለከተ የውጩን ሁኔታ መቆጣጠር አይቻልም የሚል አይነት ነው ያለው። ምንም አይነት ጠንካራ እና አቶ አክሊሉ ሀብተወልድ ቢመጡ አሁን ይህን reverse ሊያደርጉት አይችሉም። Unfortunately ውስጥ ያለው ሁኔታ እነሱ በነበሩበት ጊዜ
በጣም የተበላሸ ነው።
ተቀይሯል። አዎ፣ ምንም እንትን የለውም። ስለዚህ መሰረታዊ የሆነ ለውጥ ነው የሚያስፈልገው። በዛ ደረጃ ነው I think እንደው ምናልባት መተው የሚቻለው። በጣም ብዙ ዝርዝር ነገሮችን ማየት ይቻላል። ብዙ ብዙ ሁኔታዎች አሉ የውስጡን የሚያሳዩ።
መልካም ነው አቶ ብርሃነ መስቀል፣ በጣም አመሰግናለሁ። እንደው ቀደም ሲል እንደ ክቡር ዶክተር ምናሴን ሲያነሱልኝ እና አክሊሉን ስናነሳ፣ በነገራችን ላይ ዶክተር ምናሴ በሕይወት አሉ፣ እድሜ ይስጥልን ያቆይልን። እንደው አንድ ቀን እሳቸውን ብቅ ብለው እንደዚህ እንደ እርስዎ አንድ ነገር ለህዝቡ ቢያስተምሩ፣ ኢትዮጵያ ምን ያህል ውድቀት ላይ፣ የዲፕሎማሲ ውድቀት ላይ እንዳለች ቢያስረዱልን ለብዙ ሰው ትምህርት ይሆናል። አብይ ለአዲስ ዓመት መልእክት ሲያስተላልፉ ግጭቶችን በውይይትና በድርድር ልንፈታ እንችላለን፣ በሽግግር፣ በመሰረቱ በአሁኑ ወቅት ምንም ችግር የለብንም፣ ግን እንደው ችግር ቢኖር እንኳ የሚል ነገር ሲናገሩ መቼም የሚሰማ ይሰማል። ያው ለነገሩ ግን ማላገጥና ያለውን ንቀት ለማስተላለፍ ነው የተደረገውና እሱ ዋጋ የለውም። አድማጭ ተመልካቾቻችን፣ የምንወያየው ከአቶ ብርሃነ መስቀል ነጋ ጋር ነው። አንጋፋ ታዋቂ ዲፕሎማት ናቸው። ከ35 ዓመት ያላነሰ የዲፕሎማሲ ስራ በተለያዩ ሀገሮች ኢትዮጵያን ተወክለው ሲሰሩ የነበሩ ናቸው እና በዚህ በዲፕሎማሲው መልክ ያለውን ሁኔታ እንደው እዚህ ላይ ገታ አድርገን ወደ ሌላ ምዕራፍ እንሸጋገር። አቶ ብርሃነ መስቀል፣ እርስዎ በአንዳንድ ጽሁፎ በንግግሮ ስናቅ በአማራው ንቅናቄ በፋኖ ትግል ላይ የሚያተኩሩ መሆንዎን ከንግግሮም ከጽሁፎም ተረድቻለሁ እና እሱ እንደሌላ ሁለተኛው መወያያ ርዕስ ይሆናል። በሶስተኛነት ደግሞ በሰሜን ኢትዮጵያ ያለውን፣ በትግራይ ክልል ያለውን እንቅስቃሴ፣ ያለውን መለያየት፣ ማመን እስከማይቻል ድረስ ያለውን ችግር እንመለከታለን። ምናልባት በፋኖ በአማራው እንቅስቃሴ በኩል ያለውን መጨረሻ ላይ እናድርገውና የተያያዘ ጉዳይ ነው የትግራይ። በትግራይ ያለውን ሁኔታ እንዴት ይመለከቱታል? አንዳንድ ለማመን የሚያስቸግሩ ነገሮች አሁን አቶ ጌታቸው ረዳና ዶክተር ደብረጽዮን ተለያይተው እዛና እዛ ይቆማሉ ብሎ ማመን ከባድ ነው። አንድ ነገር ትዝ ይለኛል። እኔ ቀድሞ ለምሰራበት መስሪያ ቤት በነበርኩበት ጊዜ መለስና ኢሳያስ እንዲያው ፍቅራቸው ጸንቶ በአንድ ጉድጓድ እንቀመጥ እስከ ማለት ደርሰው በኋላ ግን የኢትዮ ኤርትራ ጦርነት ደግሞ ተጀመረ ተባለ እና ይሄ እነዚህ ሰዎች እውነት ተጣልተው ነው ወይንስ ሌላ ነገር አቅደው ነው ተጣልተናል ብለው ያወጁት ለጦርነት የተዘጋጁት የሚል አንድ ውይይት ማድረግ ትዝ ይለኛል። ሰውየው አሁን ኖርዌይ ናቸው ያሉት። ብዙ ጊዜ ይጽፉ ነበር እና በኢትዮጵያ ፖለቲካ ላይ አሁንም ቢሆን የትግራይ ሁኔታ ለማመን አስቸጋሪ ነው። ደብረጽዮንና ጌታቸው የመለያየታቸው ብቻ አይደለም። አሁን ደብረጽዮን ከነ ዶክተር አብይ ጋር ያላቸውን ግንኙነት የሻከረ ነው ለማለት ምንም መደምደሚያ ሀሳብ ላይ ለመድረስ አይቻልም። የኢትዮጵያ ሁኔታ ሲያዩት ዝብርቅርቅ ያለ ነው እና የሚታመን ነው ወይ እውነት? በትግራይ መፈንቅለ መንግስት ይባላል፣ ጌታቸው ላይ ተነሱ ይባላል። አቶ ጌታቸው በቅርቡ አዲስ አበባ አይቻቸዋለሁ እኔ በስዕል ማለቴ ነው። ፕሮፌሰር እንድሪያስ ነፍሳቸውን ይማር ለዛ ለቅሶ አዲስ አበባ ሄደው ቁጭ ብለዋል። ደብረጽዮን አልሄዱም፣ ሊሄዱ የሚችሉ አይመስለኝም። ነገርን የኔን ነገር ላሳጥረውና እንደው አንዳንድ ነገር እየመጣ ትዝ እያለኝ ነው የማወራው። በትግራይ ያለውን ሁኔታ እንዴት ይገመግሙታል አቶ ብርሃነ መስቀል? እውነት ችግር ነው ወይ ያለው? እስቲ አስተያየቱን
አዎ፣ እንግዲህ ትግራይ ውስጥ ያለውን በህወሓት አመራሮች መካከል ያለው ልዩነት ችግር በተመለከተ እኔ ብዙም የምለው ነገር የማውቀውም ሊኖር አይችልም። እንደው really በእኔ ደረጃ እንትን ለማለት ብዙም ስለማላውቃቸው፣ ግን ምንድን ነው ትግራይ ውስጥ ያለው ሁኔታ በአጠቃላይ?
አዎ፣ እንደው የኢትዮጵያን ፖለቲካ እንደሚከታተል ዲፕሎማት፣ እንደሚከታተል ምሁር አስተያየት
ለማየት፣ አዎ፣ ለምሳሌ ለምንድን ነው የትግራይ ጦርነት የሚባለው ነገር የመጣው? ምን ተፈጠረ? በዛስ ከዛ በኋላ ያለው ውጤቱ አሁን ይሄ ፕሪቶሪያ የሚባለው ስምምነት ከመጣ በኋላ አሁን more ስለ ፕሪቶሪያ ሲያወሩ ሰማለሁ ሁለቱም፣ ደብረጽዮንም፣ ዶክተር ደብረጽዮንም ጌታቸውም። ምንድን ነው ያለው እዛ ላይ የሚያጣላቸው? አሁን ትናንትና አንድ interview ሲያደርግ ሁሉ ሰምቻለሁ፣ በጣም በሚገርም ደረጃ። እንግዲህ የ TPLF ያው 27 ዓመት ሙሉ ይዞ ሳያስበው ነው እንደው ተፈናቅሎ ሄደ። ከሄደ በኋላ ደግሞ እሱን የተኩት ሰዎችም ወይም ቡድኖች የሚባሉት የእሱን ኮፒ አድርገው በእሱ አይነት ስርዓት እየሄዱ ከፊታቸው የነበረውን የማጥፋት ሁኔታ ነው ያለው። እንግዲህ TPLF ም ኋላ ለመምጣት እንዲሁ አለ አይደለም የተለያዩ ነገሮችን መሞከር ነው። ጦርነቱ ተካሄደ። በዛ ጦርነት ውስጥ የትግራይ ህዝብ እንግዲህ ስንት 50 100 ዓመት ወደኋላ የመመለስ የሚባለው እሱ እንኳ ይቅርና የፈረሱት ቀርቶ ያለቀው ህዝብስ ከፍተኛ ጉዳት ነው የደረሰበት የትግራይ ህዝብ። አሁን ያለበት ሁኔታ ሲታይ የሚበላ የሚቀመስ እንኳ የሌለበት ሁኔታ፣ ስንት ሰው ነው በረሃብ እያለቀ ያለው? ከራሱም አልፎ ደግሞ ጎረቤቶቹን በተለይ አማራውና አፋር፣ በተለይ አማራው ላይ የዛ ጦርነት መዘዝ ምንድን ነው ያስከተለው የሚል አለ። እና አንዳንዶቹ አሁን የሚሉት፣ እኔም I think to some extent ተወሰነ ደረጃ ድረስ ይመስለኛል፣ ይሄ ጦርነት በደንብ ታቅዶ በደንብ ተሰርቶበት የሰሜኑን አካባቢ ለመጉዳት really የተካሄደ ጥናት ያለበት አይነት ነው ለማለትም ያስደፍራል ለነገሩ። ምክንያቱም ተጀመረ ትግራይ ውስጥ፣ ተገፋ፣ ተቆመ፣ ተወጣ፣ ተስቦ ወደ አማራ ውስጥ ገባ። አማራውን እንዳለ ጎዳን። የራሴ ሄጄ ያየሁበት ወቅት አለ። የጠፉት የወደሙ ትምህርት ቤቶች፣ የወደሙ ተቋማት መቼስ ማመን በማይቻልበት ደረጃ ነው አማራውም የተጎዳው። አሁን እንደው ትግራይ ተጎዳ፣ ልክ ነው ተጎድቷል። ግን እሱም ብቻ አውጥቶ በዓለም አቀፍ ደረጃም አጉልቶ የትግራይ issue ብቻ አድርጎ አቅርቦ በትግራይና በአብይ መንግስት ብቻ የሚፈታ ሁኔታ አድርገው ወደ ፕሪቶሪያ ወሰዱት። ፕሪቶሪያ ወስደው አሯሩጠው ሁሉን ነገር የሆነ ነገር ተስማማን ብለው መጡ። እኔ እንግዲህ ብዙ ጊዜ ተናግሬያለሁ በዚህ ላይ፣ መጀመሪያ ወደ ፕሪቶሪያ ከመሄዳቸውም በፊት፣ ፕሪቶሪያንም ሲስማሙ፣ ከተስማሙም በኋላ የተለያዩትን ደረጃዎች ላይ ምን እንደተፈጠረ፣ አንድ በህወሓትና በእኔ አረዳድ በህወሓትና በኦሮሞ በዚህ ምንድን ነው የኦሮሞ ብልጽግና በሚባለው መካከል መሰረታዊ የሆነ የ ideology ልዩነት የለም። Ideology ልዩነት የለም። አንድ ናቸው። ይሄን ነው በደንብ ማስመር ያለብን። ለምን ቢባል ፕሪቶሪያን ማንበብ ብቻ ነው የሚያስፈልገው። አምስት ገጽና ስድስት ገጽ እኮ ናት ያቺ ስምምነቷ። ወደ 15 ጊዜ ህገ መንግስቱ ተጠቅሷል። ሁሉ ነገር በህገ መንግስቱ መሰረት፣ ሁሉ ህገ መንግስቱ ያስተሳስራቸዋል። የህገ መንግስት ደግሞ የታወቀው ነው፣ ለኢትዮጵያ ችግሮች ሁሉ መሰረት የሆነ ነው። ስለዚህ ያ ነው አንድ ላይ ይዟቸው የገባው። አሁንም በዛው ዙሪያ ነው እየተሽከረከሩ ያሉት። እንዴት ነው ያን ስርዓት የምናስቀጥለው? እንዴት ነው በመካከላችን እንግዲህ የፖለቲካ ሁሉ እኮ ውይይት ይደረጋል ተብሏል እኮ። ወደዛ እኮ ለመሄድ ፖለቲካውን ውይይት እንዴት ነው የምናደርገው የሚል የውስጣቸው ሽኩቻ ነው እኮ የ TPLF አሁን ያለው። እና ዞሮ ዞሮ እኔም አሁንም የማስበው አንድ የሚያደርጋቸው ነገር ይበዛል ከሚለያቸው። መጨረሻዎቹ ዋናዎቹ ጉዳዮች ላይ ሲመጡ አንድ ነው የሚሆኑት። ይህን ስርዓት ማስቀጠል፣ ህገ መንግስቱን ማስቀጠል የሚለው አሁንም እየተነሱ ያሉት ጉዳዮች ላይ ፕሪቶሪያ ሙሉ ለሙሉ ተፈጻሚ መሆን አለበት። ቅድም ያየው እንትንም ዛሬ ማይክ ሀመር ሁሉ አዲስ ዓመት ሲያከብር
ከጀነራል ጻድቃን ጋራ
ሆኖ የተናገረው ሙሉ ለሙሉ የፕሪቶሪያን ስምምነት ማክበር አለብን። ትናንትም የሰማሁት ከጌታቸው ከአስተዳዳሪው ስለ ፕሪቶሪያ ስምምነት ስለሱ ሙሉ በሙሉ መፈጸም ነው የሚለው። አዲስ አበባ ያለውም አገዛዝ ከዛ የተለየ የለውም። እየፈረመ ያለው እየሰራ ያለውም አሁን መሬት ላይ አማራው ላይ ጦርነት የከፈተበትም ምክንያት እሱ ነው። ፕሪቶሪያን ለማስፈጸም ነው ያ ጦርነት የተጀመረው። ትጥቅ አስፈትቶ አማራውን በቀላሉ የሚፈልጉትን ነገር ለማድረግ ነበር፣ አልተሳካም በዛ ሁኔታ ያለው። ስለዚህ ውስብስብ ያለ ጉዳይ ነው። አያስኬዳቸውም የትም። ግልጽ በሆነ መንገድ ፕሪቶሪያም እንዳልሰራ እየታየ ነው። አሁን እንደማይሰራም ቀደም ሲል ብዙዎቻችን ተናግረናል። እና የትግራይን ህዝብን ችግር፣ ውድቀት እንዲሁ እያባባሱበት እየገፉበት ነው ያሉት። ምክንያቱም የድሮውን ideology ነው አሁንም ማራመድ የሚፈልጉት፣ የድሮውን አካሄዳቸውን ነው። ከዛ መውጣት እስካልተቻለ ድረስ ስር ነቀል የሆነ ለውጥ በኢትዮጵያም በሌሎቹም አካባቢዎች በአጠቃላይ ካልተካሄደ በስተቀር ይህ ዙሪያ የሆነ circle የሆነ የሚሄድ አዙሪት ነው የሚባለው፣ በዛ ደረጃ ያለ ችግር ውስጥ ነው የምንገባው ባይ ነኝ። እኔ እንግዲህ በአጠቃላይ ብዙ ዝርዝሮች አሉት ስለ ፕሪቶሪያ።
አይ የለም፣ ጥሩ ነው። ስለ ፕሪቶሪያ እንደው ቅድም ሲናገሩ ፕሪቶሪያ የትግራይና የአዲስ አበባው ፌዴራል መንግስት ጉዳይ ብቻ ይመስል ፕሪቶሪያ ፕሪቶሪያ ይላሉ ያሉት ነገር ልክ ነው። ፕሪቶሪያ የሄዱ ጊዜ አንዳንድ ምሁራን በእኔም ፕሮግራም የቀረቡ አሉ። ፕሪቶሪያ እኮ የትግራይና የእነ አብይ ችግር ብቻ አይደለም፣ ጦርነቱ ወደ አማራው ክልል ሄዶ አማራውን የጨረሰና እያስጨረሰ ያለ ነው እና ቢያንስ ቢያንስ በዚህ ድርድር አማራን የሚወከሉ ሰዎች ሊገኙ ይገባ ነበር የሚል በርካታ የምሁራን አስተያየት አለ። ግን ከቁም ነገር ያስገባው የለምና አሁንም ዛሬ ድረስ ፕሪቶሪያ ፕሪቶሪያ ይላሉ። እኔ ጊዜ መግዣ፣ ሰውን ማዘናጊያ፣ ከወቅታዊ ጉዳይ ሰው ፊቱን እንዲመልስ ዞር እንዲያደርግ እንጂ በእውነቱ አንደኛ ለኢትዮጵያ የሚያስብም ስርዓት አይደለም። እርግጥ መፍትሄው ይህን ስርዓት በአፋጣኝ ማስወገድ ነው እንጂ በዚህ ጋር እየተንገዛገዙ መቆየቱ የሚፈይደው ነገር አይኖርም እና የፕሪቶሪያን ስምምነት ቢሉ ነው ይሄ ነገር ትዝ ብሎኝ ያለው። ልክ የሁለቱ ብቻ ጉዳይ ሆኖ ፕሪቶሪያ ድረስ መሄድ፣ ከኦሮሞ ክፍልም እንደዚሁ፣ ያ መቼም ትክክል አይደለም እርስዎ እንደገለጡት። ይቅርታ፣ ይሄንን እንደው ትዝ ያለኝን ለማስታወስ ነው።
ትክክል ነው፣ ትክክል ነው። ፕሪቶሪያ እንግዲህ የተጠነሰሰበት ምክንያት መጀመሪያው ትናንትም አቶ ጌታቸው እንግዲህ ገልጾታል። ምርጫ አልነበረንም፣ ለመዳን ነው። እሱ ባይሆን ኖሮ የለንም ነበር የሚል አለ። ግን አብሮ ከመዳኑ ጋር አብሮ የሚቀጥለው ምንድን ነው? ጉዳዩን የሁለቱ አለ አይደለም፣ በሁለቱ መካከል አሁን ስልጣን ላይ ባለው የኦሮሞ ብልጽግና የሚባለው የ EPRDF የኢህአዴግ ከዛ ውስጥ የወጣ እኮ ነው አይደለም እንዴ? ከሱ ውስጥ የወጣ በዛ ideology ላይ የተመሰረተ፣ ዋናው የሚያነቡት የእነሱ እኮ ህገ መንግስቱ ነው እኮ የሚሉት ነው። እሱን የማስቀጠል፣ በሁለቱ መካከል ያለውን ችግር የመፍታት አድርገው ነው የወሰዱት። እንግዲህ የውጮቹም አደራዳሪ ነን ብለው የገቡትም በዛ ደረጃ ነው ያዩሉት። እንግዲህ በተለያየ አጋጣሚዎች ሁሉ የትክክል እንዳልሆነ ሁሉ ብዙ ሰዎች ሲገልጹ ቆይተዋል። እኛም በአጋጣሚ ሁሉ ያነሳንባቸው ጊዜዎች አሉ። ከአደራዳሪዎቹም ጋር እንደዚሁ ይሄ ነገር የትም አያደርስም የሚል የመጀመሪያዋ ጊዜ ወዲያውኑ እና ይሄ ነው ያለው። በግድ በግትርነት የሚሰራ ስራ የለም። ዲፕሎማሲ ሲባል እንግዲህ ከነባራዊ ሁኔታዎችም ጋር መሄድ ነው አንዱ። በተለይ አደራዳሪ ሶስተኛ ወገኖች የሚባሉት በዛ level የሚኖራቸው ሚና የሚታይበትም አካሄድ አለ በዛ ሁኔታ። እና ዞሮ ዞሮ ቅድም እንዳልነው በፕሪቶሪያ አይፈታም ያለው ችግር፣ የትግራይም ችግር አይፈታም፣ እንኳንስ የኢትዮጵያ ችግር ቀርቶ።
አዎ፣ ቀደም ሲል እንዳሉት፣ ይቅርታ፣ የሚያስፈልገው፣ ይቅርታ ስላቋረጥኩት አቶ ብርሃነ መስቀል።
የሚያስፈልገው
አይ፣ ቀደም ሲል እንደጠቀሱት ሁሉም ወገኖች ህገ መንግስቱ ወይም በህገ መንግስቱ መሰረት ይላሉ። ህገ መንግስቱ ለሁለቱም ወገኖች ይስማማቸዋል። ያልተስማማው ለኢትዮጵያ ይመስለኛል። ለምን ይሄ በዘር ላይ ያማከለ የተዋቀረ ህገ መንግስት ኢትዮጵያን በአንድነት ሊያስተዳድር ሊመራ እንደማይችል ያውቁታል። የእነሱ ፍላጎትም ይሄ አይደለም። ኢትዮጵያ ኢትዮጵያ ሆና እንድትቀጥል አይደለም፣ እንድትከፋፈልና አቶ መለስ እንዳሉት ተሰባብራ ፈርሳ እንደገና የምንሰራት ኢትዮጵያ እንደሚሉት እነዚህም የነዛ ተቀጥላ ስለሆኑ አዲስ ነገር አይጠበቅምና ስለ ህገ መንግስቱ ያነሱት ትክክል ነው ማለት ነው። ሁለቱም የሚያነሱት ስለሚመቻቸው ነው። ህገ መንግስቱ ይመቻቸዋል ለነሱ፣ ለዛ ይመስለኛል። ቅድም አቋርጬ ከሆነ
ልክ ነው። የሚያስማማቸው ነገር እሱ ነው። የሚያስተሳስራቸው ነገር እሱ ነው። ከዛ በመለስ ያሉት ቅራኔዎቻቸው በሂደት የሚፈቱ ናቸው። ለዛ ነው እንግዲህ ለእነሱ የተስማማው ደግሞ ለአብዛኛው የኢትዮጵያ ሕዝብ ደግሞ ላይስማማ ይችላል። በተለይ በተለይ የህገ መንግስቱ target አድርጎት፣ አላማ አድርጎ እንደ ህዝብ እንዲጠፋ የተወሰነበት የአማራ ህዝብ በተለይ ለዛ ነው ፕሪቶሪያን እኮ ለማስፈጸም መሰናክል ይሆናሉ አማራዎቹ፣ በተለይ የታጠቁት የአማራ ልዩ ኃይል፣ የአማራ ፋኖ፣ እነሱን አስቀድመን እናስወጣ፣ እነሱን disarm እናድርግና መሳሪያ ቀምተን ከዛ በኋላ ፕሪቶሪያን በቀላሉ ነው የምናስፈጽመው እኮ ነው አነሳሱ። የጦርነቱ እኮ አነሳስ ይሄ ነው አላማው። ቶሎ ብሎ እኮ በትንሽ ጊዜው ጨርሰው እንግዲህ የሚያስረክቡትንም ለማስረከብ የሚያደርጉትንም ነገር ለመጨረስ፣ ከዛ ደግሞ ወደ አዲስ አበባ ብቅ ብሎ አዲስ አበባ ያለውን ፖለቲካ ደግሞ በሚመስላቸው መልክ ለማስኬድ ነበር ነገሩ። አልተሳካም በዛ ሁኔታ። እና ይሄ አሁንም የበለጠ ጥፋት ያመጣል። ጥፋቱ ደግሞ የሚጀምረው በሚያሳዝን ሁኔታ እዛው ትግራይ ውስጥ ነው እየታየ ያለው። አሁን እርስ በርስ የሚባለውም የተለያዩ ኃይሎችም የመነሳት እዛ ውስጥ የተለያየ ስርዓት አልበኝነት፣ የህዝቡ መሰቃየት፣ አሁንም በአስከፊ ሁኔታ ጦርነት። እንግዲህ ሰላም ማለት እኮ እንደው ትርጉም አለው እኮ። ሰላም ማለት የጥይት አለመጮህ ብቻ አይደለም። የጥይት ድምፅ አለመስማት ብቻ ሰላም አለ አያሰኝም። አሁን ምንድን ነው የሚሉት? የጥይቱን ድምፅ አቆመውታል። እንትና ምንድን ነው ይሄ ፕሪቶሪያም ስምምነት እኮ ነው የሚሉት። ያ ማለት ትግራይ ውስጥ ሰላም አለ ማለት አይደለም። ህዝቡ እንደፈለገው ወጥቶ ገብቶ በሰላም ይኖራል ማለት አይደለም እኮ። ያሉት ወንጀሎች፣ የሚሰሩት ዝርፊያዎች፣ ሴቶች ላይ የሚደረጉ ጥቃቶች፣ አፈናዎቹ፣ even ወርቅ ሁሉ የተለያዩ ማዕድኖች ሁሉ ማንም እየሄደ የሚያወጣበት ነው እያሉ መግለጫ ሲሰጡ ሁሉ ሰምቻለሁኝ። እንግዲህ ሙሉ ይሄ ሰላም ከተባለ ማለት ነው። ፕሪቶሪያ ያመጣው ሰላም ከሆነ የበለጠ ችግር ነው ያመጣው ፕሪቶሪያ በዛ level።
በትክክለኛ አእምሮ ማሰብ ከተቻለ መቼም በአሁኑ ሰዓት ሰላም አለ፣ የጠመንጃ ተኩስ ስለማይሰማ ሰላም ሰፍኗል ማለት ትንሽ በህዝብ ወይም በህዝብ ደም ላይ መቀለድና ማሾፍ ነው የሚሉ በርካታ አስተያየት ሰጪዎች አሉ። በጣም ነው የማመሰግነው አቶ ብርሃነ መስቀል። ተመልካቾቻችን ውይይታችን ይቀጥላል። ወደ መጨረሻው ሀሳብ እየተሸጋገርን ነው። እንግዳችን አንጋፋው ዲፕሎማት አቶ ብርሃነ መስቀል ነጋ ናቸው። ኢትዮጵያና ዲፕሎማሲዋ ብለን ብንጀምርም በዲፕሎማሲው ዙሪያ ያሉ የሀገር ውስጥ ጉዳዮችም እየተነሱ እየተወያየንበት ነው።
አቶ ብርሃነ መስቀል፣ ወደ መጨረሻው ምዕራፍ፣ ጥያቄ አይደለም ምዕራፉ ነው፣ ሶስተኛው ምዕራፍ ነው። በዛ ውስጥ የተካተቱ ጥያቄዎች ሊኖሩ ይችላሉ። በአንድ ጥያቄም ከተቋጨ መልካም ነው። እርስዎም ብዙ ጊዜ እኔም በግል የማውቀዎት ሌሎችም የሚያውቀዎት ከአማራው እንቅስቃሴ ጋር የተያያዘ በዛ ላይ የሚንቀሳቀሱ፣ የሚጽፉ፣ የሚናገሩ ነው። የአማራው እንቅስቃሴ ደግሞ በአሁኑ ሰዓት የሚመራው በፋኖ መሆኑ ግልጽ ነው። ለአሁኑ ለአብይ መንግስት ስጋት እና ህመም የሆነው የፋኖ እንቅስቃሴ ምን ላይ እንዳለ ለብዙ ሰው ግልጽ አይደለም ልል እችላለሁ ከይቅርታ ጋር። ለምን ፋኖ ስንል የምናነሳቸው ሰዎች አሉ። አቶ እስክንድርን እናነሳለን፣ አቶ ዘመነን እናነሳለን በአንጋፋነት፣ ሌሎችም መሪዎች አሉ። በእነዚህ መካከል ደግሞ ስምምነት አለመኖሩ ብዙውን ሰው ያሳስባል። ዞሮ ዞሮ ግን ፋኖ በየትኛውም ወገን ያለ ለአማራ ነፃነት፣ ለኢትዮጵያ ህልውና የሚታገሉ መሆናቸውን የሚክድ የለም። እርስዎ ለዚህ ጉዳይ ቅርብ እንደመሆኑ መጠን እስቲ አጠቃላይ ጥያቄ ላቅርብ። የፋኖ እንቅስቃሴ የት ነው ያለው? ተስፋ እናድርግ ወይንስ ምንድን ነው ያለው ሁኔታ? ከዛ እንጀምር። ከዛ ተከታይ ጥያቄዎች ከንግግሮ አነሳለሁ።
እሺ አቶ አዲሱ፣ እንግዲህ በዚህም ላይ እንዲሁ አንዳንድ ነገር በል ከተባልኩኝ፣ እንግዲህ የፋኖ እንቅስቃሴ የአማራ ህዝብ እንቅስቃሴ ነው። የህዝብ ነው። Really የህዝብ ነው። ህዝባዊ ትግል ነው። የተጀመረው ደግሞ ህዝቡ እንደ ህዝብ በደረሰበት መዋከብ በተለይ ባለፉት 6 ዓመታት፣ ከዛም አልፎ ደግሞ ቅድም በተነጋገርንበት ከትግራይ ጦርነት ከተባለው በኋላ ያ ሁሉ መከራ ሲደርስበት ለመከላከል ራሱን አብዛኛው ዱላ ያለ የሌለውን ሄዶ ተከላክሎ ወደ ቤቱ እንኳ ገብቶ እንዳያርፍ እንዳይቀጥል ዘመቻ ሲከፈትበት ነው። እንግዲህ ራስን የመከላከል ራስን የማዳን ህዝባዊ እንቅስቃሴ ነው። እንግዲህ ምንም እንትን ጥርጥር የሌለው ነገር ነው። በዛ ደረጃ ያለው እንግዲህ አንድ ዓመት በላይ ሆኖታል። በተለይ ጦርነቱ በአዋጅ በፓርላማ በይፋ ያለ የሌለ መሳሪያ ሁሉ ከድሮን ጀምሮ እስከታች ባለው ሁሉ ነው የዘመተው አገዛዙ በአማራው ህዝብ ላይ። እና እነዚህ እንግዲህ ፋኖ እንደምታውቀው እንግዲህ ሁሉም ኢንጂነር አለበት፣ የትምህርት ዩኒቨርሲቲ ፕሮፌሰር አለበት፣ ገበሬ አለበት፣ አስተማሪ አለው፣ ወንድ፣ ሴት፣ በአብዛኛው ወጣት፣ ሽማግሌዎች እና የህዝብ በዛ ላይ እንግዲህ ራስን ለመከላከል ተነስቶ የሄደ ነው። በጥቂት ወራት ሳምንታት ውስጥ አጥፍቼ ጉዳዩን ጨርሼ ከዛ ማደርገውን አደርጋለሁ ብሎ የተነሳ እብሪተኛ አገዛዝ የከፈተው ቅድምም ባልነው መሰረት የውጩም ኃይሎች ቢሆኑ የሚያዩት የኢትዮጵያን ፖለቲካ እንግዲህ ወደፊት ፕሪቶሪያንም ቢሆን በማስፈጸም ደረጃ ገለል ካደረግነው ነገሮቹ ቀላል ይሆናሉ የሚል አይነት እንደው ሀሳብ የነበራቸውን አልሆነም። እንግዲህ የምናየው ፋኖ የዛሬ ዓመት ከነበረው በላይ ሄዶ አሁን ግዙፍ ኃይል ነው። ግዙፍ ኃይል ነው። በሚሊዮን ሊደርስ የሚችል የታጠቀ፣ ከቀላል መሳሪያ ጀምሮ እስከ ከባድ ኃይል ያለው ተቋም ነው። ተቋም ሆኗል። ምንም እንትን የሚል አይደለም። እንደው በ structure እንኳ ሲታይ አሁን የተለያዩ አሉ አይደለም፣ ከሌ ብርጌድ እየተባለ ነበር ድሮ የሚወራ፣ ብርጌዱ እንደዚህ አድርጎ እንዲህ አድርጎ ነበር የሚለው። ከዛ ደግሞ ከፍ እያለ የተለያየ ተዋቀረ እየመጣ አሁን በእዝ ደረጃ በኮር ደረጃ ሄዶ ወደ ስድስት ሰባት የሚሆኑ እዞች ያሉበት ትልልቅ፣ እነዛ ደግሞ እንደገና ወደ አንድ ለመምጣት በተለያየ ሁኔታ የየራሳቸውን ሂደት እየሄዱበት ያለ ነው። እንግዲህ ችግሮች የሉም አይባልም። እንግዲህ ቢሆን ቢሆን አንድ አይነት አንድ ወጥ የሆነ አመራር ያለው፣ ማዕከላዊ central command ያለው ቢሆን የሚመረጥ ነው። ግን አሁን ባለው
እሱ ላይ ነው እኔም፣ ይቅርታ አቶ ብርሃነ መስቀል፣ እሱ ላይ ነው ብዙ ሰው ጥያቄ አለው። ፋኖን በመደገፍ ችግር ያለበት ሰው እኔ እስከማውቀው የለም። ግን ይሉና አንድ አመራር፣ አሁን እርስዎ ተቋም ነው ብለዋል። ተቋም አንድ አመራር፣ አንድ ወጥ አመራር ሲኖር ነው ተቋም የምንለው። የተቋም ትርጓሜ ከተሳሳተ እታረማለሁ። አሁን ለምሳሌ ተነስቼ እኔ ስለ ፋኖ ፕሮግራም ልስራ ብል ማንን ነው የማቀርበው? አንዱን ባቀርብ ሌላው ወገን ቅር የሚለው መሆኑ በጣም ግልጥ ሆኖ እየታየን ነው። አዝናለሁ። እንዲህ አይነት ነገር ለውይይት ማቅረብ ምናልባት የፋኖን እንቅስቃሴ ለሚቃወሙ ደስታ ሊሆን ይችላል፣ ግን አይሆንም። እንዲጠናከሩ ከተፈለገ ያለውን እንከን ነቅሶ ነግሮ ማጠናከር ነው። በጠቅላላ ለፋኖ ሁሉም ሰው ድጋፍ እንዳለው እናውቃለን። ይሄ ራሱ ለጠላት አያስደስትም እና ደስ አይበላቸው፣ ችግር የለም። ነገር ግን አንድ ወጥ የመሆኑ ነገር ወደኋላ የሚባልበት ጉዳይ አይደለም ማለቴ ነው። ይቀጥሉ። ይቅርታ፣ እንደው እዛ የብዙ ሰው ጥያቄ ያለበትን area አካባቢ ስላነሱልኝ ነው።
ትክክል ነው። የሁላችንም ጥያቄ ነው። ሁላችንም እንደዛው ነው የምናስበው። በትክክል እኔ ለመጥቀስ የፈለግኩት እንግዲህ ከየት ተነስተን የት ደርሰናል የሚለው ነው። በእውነት እንግዲህ አንድ ዓመት የወሰደ ትግል ነው። ሲነሳ ፋኖ ምንም ሳይዝ ነው። ምንም ምንም እንደው ጠመንጃ እንኳን የነበረው የተወሰነው ነው። ሌላው ተከትሎ የሚሄድ ነው። እየማረከ እየገፋ ራሱን እዚህ ግዙፍ የሆነ ኃይል ላይ አድርሷል። አብሮ ያን ሲሄድ ደግሞ ራሱን የማዘጋጀት፣ የማደራጀት፣ የውስጥ structure የመስራት፣ ርዕዮቱን ትክክል የማድረግ፣ አንድ አይነት ይህን ነው ልናደርግ የምንፈልገው፣ አንድ አይነት roadmap የመፍጠር፣ የእነዚህ አይነት ሁኔታዎች አብረው ፋታ፣ የጦርነት ፋታ በሌለበት እንግዲህ ሁኔታ ውስጥ የሚሄድ ነው። እንደው እሱንም I think እንደው ግንዛቤ ውስጥ ቢገባ፣ ምክንያቱም excuse አይሆንም፣ ምክንያት አይሆንም ነገሮቹን ለማስተካከል በአፋጣኝ። እንግዲህ የወያኔ ትግል 17 20 ዓመት ወስዶበታል። የ OLF የሚባለው ደግሞ እንደዚሁ እስካሁን ድረስ የቀጠለ ነው። ስንት ዓመቱ ነው? ሌሎቹም እንደዚህ እና እኛም ጊዜ ያለን የሚባልበት ሁኔታ አይደለም። ጥሩ እድል አጋጣሚ ነው ያለው። ሁኔታዎቹም የተለያዩ ናቸው። ከተበታተኑ በመቶ ከሚቆጠሩ የተለያዩ group ኦች ወደ አሁን ሰባት ስምንት መምጣቱ ራሱ ትልቅ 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 progress ነው። አንድ እንዳይሆን እኮ ፋኖ አገዛዙም ቢሆን እኮ ብዙ ጥረት ያደርጋል እኮ። አሁን እንደዚህ የተለያዩ ፕሮፓጋንዳዎችን በመስራት፣ የተለያዩ ሁኔታዎችን በመጠቀም ብዙ አይነት መሰናክል ነው ያሉት ከውስጥም ከውጭም እና ቀላል አልሆነም እንደምንፈልገው በአንድ መስመር የመግባቱ። ግን at least ባለውም ሁኔታ እንደው clear የሆኑ፣ ግልጽ የሆኑ እንኳ ሁለት አቅጣጫዎችም ካሉ እነዛ አቅጣጫዎች በርዕዮት፣ በ roadmap፣ በአስተሳሰብ ደረጃ ከተዋሃዱ መፍትሄም ሊሆን ይችላል። መጨረሻ ላይ ወደ አንድ የመምጣቱ ሂደት እየሄደ እየተሰራበት እንዳለ እና ብዙ ስራዎች እየተሰሩ ነው እንደሚገባኝ ከሆነ፣ አሁንም ውይይቶች እያካሄዱ እንዳሉ ነው የሚገባኝ። የሚገርመው ነገር አቶ አዲሱ፣ በጣም የሚገርመው ነገር ሰሞኑን ብቻ እንደው ባለፈው ሳምንት ብቻ እንደገና በየጊዜው cycle ዙሮች ያመጣል አገዛዙ። በዚህ ጊዜ በ3 ሳምንት ጨርሰዋል ይላል። ያለውን የተረፈውን ሁሉ ያመጣል። ተማርኮ ፋኖዎች የለቀቁትን ወታደር እንደገና መልሶ ይማግደዋል። እንደዛ እያደረገ አሁን ሰሞኑን ከባድ ከባድ ጦርነቶች ነው በየቦታ ያሉት። በሺዎች ነው እየተማረኩ ያሉት። እንደገና ያን ጦርነት ሲያካሂዱ እነዚህ እኛ አሁን አንዳንዴ ከውጭ ሆነን ስናያቸው የማይስማሙ ፋኖ group ኦች ናቸው የምንላቸው አንድ ላይ የሆኑ ነው የሚዋጉት፣ እየተቀናጁ እየተናበቡ። ለምሳሌ ወሎ ውስጥ ሁለቱ አንድ ላይ እየተናበቡ፣ ጎንደርም ውስጥ እንደዚሁ ያሉት፣ ሸዋ ውስጥ ያሉት እና የውስጥ ሁኔታዎችን አንዳንድ የአደረጃጀት ሁኔታዎችን ለመፍታት ሙከራ ጥረቱም እየተደረገ እያለ ግን በዘመቻ ላይ፣ በጦር ሜዳው ላይ፣ በራስን መከላከሉ ላይ ግን አብረው still እየሰሩ ነው ያሉት። ያን ይቀጥላል እና አማራጭ ስለሌለው ነው ይሄ። ምክንያቱም ዞሮ ዞሮ ፋኖ ሲባል ቅድም እንዳልነው የህዝብ ኃላፊነት ይዞ የሚሄድ ነው። የአማራ ትግል ሲባል ደግሞ ራሱን ከጥፋት የማዳን እና በኢትዮጵያ ውስጥም ዘላቂ መሰረታዊ የሆነ ለውጥ እንዲመጣ የአማራው ህዝብ ብቻ አይደለም የሚጠብቀው አሁን የፋኖን ስኬታማነት፣ በስቃይ ውስጥ ያለው የኢትዮጵያ ህዝብ ሁሉም ነው የሚጠብቀው፣ በሙሉ ኢትዮጵያ ውስጥ ያለው ህዝብ። እና ያን ኃላፊነት መሸከም መገንዘብ፣ በዛ ላይ ተመስርቶ ህብረትን አጠናክሮ አንድ ሆኖ መሄዱ አማራጭ የሌለው ሁኔታ ነው። እና ብዙ በዛ ደረጃ እንግዲህ ሁላችንም የምንችለውን ሁላችንም በሚዲያውም በኩል ነገሮችን ከሚያባብሱ፣ ክፍፍሉን አጉልተው ከሚያሳዩ ሁኔታዎች፣ ሚዲያውም ላይ እንደዚሁ ክፍፍሉ እዚህ ውጭ ያለው እኮ ነው። አንዱ ደግሞ ትልቁ ችግሩ አቶ አዲሱ ዳያስፖራ የሚባለው አለ። ዳያስፖራ እንግዲህ ጀምሮ ሲከፋፈል ምን ሲል የተለያየ የራሱ አቅጣጫ የሚሄድበት የግለሰብም የድርጅትም ፍላጎቶች ኖረው እነዛ ደግሞ ወደ ሜዳው ላይ ብቅ እያሉ ክፍፍል የሚፈጥሩበት ሁኔታ እየታዩ ናቸው። እነሱንም ለማስወገድ ብዙ ጥረት እየተካሄደ ነው። Really ሁሉም ሰው አሁን ሀሳብ ላይ ነው ያለው። ምን ላድርግ፣ ምን ላስተዋጽኦ ነው መደረግ ያለበት የሚል አይነት ነው ያለው። እና በጥቅሉ ሲታይ የፋኖ ትግል በጣም አስተማማኝ ነው። ወደኋላ የሚመለስ ትግል አይደለም። ኃይሉም እየጠነከረ ነው እየሄደ ያለው። Even አሁን እየተነጋገርን እያለን ሁሉ I'm sure ብዙ ብዙ ነገሮች እንሰማለን እና በዛ ደረጃ የሚስተካከሉትን እያስተካከሉ ህብረቱን እየፈጠሩ መሄዱ ደግሞ በግድ አማራጭ የሌለው ሁኔታ ነው ማለት ነው። እንግዲህ የሁላችንም
አይ እንደው እነዚህ ሰዎች እኮ እነዚህ አርበኞች የጦር ልምድ ለብዙ ጊዜ ተምረው ሰልጥነው አይደለም፣ በሀገር ፍቅርና የወገን ፍቅር በከንቱ ደሙ እየፈሰሰ ላለው ህብረተሰብ ዘብ ለመቆምና ያንን ከስቃይ ለማዳን የዘመቱ ናቸው እና አልፎ አልፎ መከፋፈል ታየ ቢባል የሚያስገርም አይደለም። በተደራጀ ተቋም እንኳን በትልቅ መንግስታት ውስጥ እንኳን ልዩነት አለ። ይሄ እኮ አይገርምም። ግን ብዙ ሰው እንደው አንድ ቢሆኑ የሚለው እንግዲህ ለነፃነት ካለው ጉጉት፣ ለቡድኑ ካለው ፍቅር የተነሳ ነው እና ይሄ በእውነቱ ምንም ተስፋ የሚያስቆርጥ አይደለም። ግን ይሄንን ነገር በቅርብ የሚከታተሉ እንደ እርሱ አይነት ሰዎች ስናቀርብ ግን ጥያቄውን አለማንሳት ደግሞ ዝም ብሎ እንደው አጉል ጭፍን ድጋፍ እንዳይሆን ነው እንጂ ማንም ሰው ቅድም እንዳሉት ለደቡቡም፣ ለምዕራቡም፣ ለሰሜኑም፣ ለምስራቁም የኢትዮጵያ ክፍል ፋኖ ነው በደጀንነት ያለ፣ ለማንም አድሎ ሲያደርግ ኢትዮጵያን ነፃ ለማውጣት አማራውን ነፃ ያወጣል፣ ሌላውንም ህብረተሰብ ነፃ ያወጣል። ለዚህ ነው የቆመው። በቅርቡ እንደውም እንደምንሰማው አሁን የሄዱት ጀነራል ተፈራ እነዚህን ወገኖች ለማስማማት የሚያደርጉትን ጥረት እናያለን።
በጣም የሚደገፍና የሚበረታታ ነው እና እስከዚህ ጎልቶ የወጣ አይደለም። በቅርቡ ደግሞ እንግዲህ ተስፋ እናደርጋለን ህብረቱ ተጠናክሮ ይሄንን በሰው ነፍስ የሚጫወት ስርዓት ከስሩ መንግሎ የሚጥል እርምጃ እንደሚወስዱ በእውነቱ ተስፋ እናደርጋለን። አቶ ብርሃነ መስቀል እርስዎም ቢሆኑ የትኛውንም የፋኖ ወገን በመደገፍ ሳይሆን ፋኖን በፋኖነቱ፣ ፋኖን በኢትዮጵያ ነፃ አውጭነቱ በመደገፍና በማሰብ ነው ጽሁፎንም ንግግሮንም ሳይ እንጂ ይሄኛውን ክፍል የከሌን ክፍል በሚል በመደገፍ አይደለም። እንዲህ አይነት ሰው በማግኘቴ እኔም ደስ ብሎኛል እንጂ ሌሎች ከአንዱ ወገን ነጥሎ ማምጣት ምንም አያቅትም፣ ግን ያ አይጠቅምም። እና ደግሞ ሌላው ትልቁ ነጥብ ያነሱት በዳያስፖራ ያለን ሰዎች እንደው ከራሴም ጀምሮ ነገሩ ሳይገባን ዝም ብለን በስሜት ተነሳስተን የዩቲዩብ ገበያ ለማግኘት የምናደርገውን ጥረት ልናቆም ይገባል። ይሄ በሰው ደም መነገድ ነው የሚባለው እና ወንጀልም ነው በእውነቱ እና ከዚህ አድራጎት ልንቆጠብ ይገባል። እና እንደው ለሙያ ባልደረቦችም ትንሽ ምክር ለመስጠት ነው። እግዜር ይስጥልን። እርስዎ እንደ ማጠቃለያ የሚነግሩኝ ነገር ከሌለ በስተቀር ለጊዜው ረዥም ጊዜ ይዤዎታለሁ። ውይይታችን ወደ መግታቱ ገደማ መሄድ እፈልጋለሁ።
እሺ፣ እኔም እንደዚሁ በጣም አመሰግናለሁ አቶ አዲሱ ለዚህ ላደረግነው ውይይት። በጣም ጥሩ ጥሩ ጉዳዮችን ያነሳ ነው። እንደው መጨረሻው ላይ የተነሳው የዳያስፖራው ኃላፊነት እሱን ትንሽ እንደው አጽንኦት መስጠት ያስፈልጋል። በእውነት የሚዲያውን ጨምሮ ማለት ነው።
አዎ፣ ግን እንደው አንድ ነገር እዚህ ላይ ነገሩን ማቋረጥ አይደለም፣ በጣም ይቅርታ ጠይቃለሁ እርስዎንም ተመልካች አድማጭንም። ዳያስፖራ በምንልበት ጊዜ ግን በእውነቱ ለኢትዮጵያ የሚተጉ ብዙ እንዳሉ እናውቃለን። በዛው ልክ ግን ዩቲዩብ ውስጥ ይሄ ስርዓት ይሄ መንግስት ያሰማራቸው ዩቲዩበሮች እንዳሉም እንወቅ እና በስመ YouTuber እንደው መንግስት እየከፈለ የሚያሰራቸው እዛው ቁጭ ብለው የሚሰሩም በድጋፍ መልክ እነዚህም ተደምረው እንደ ሁሉን አጠቃለን እንዳንወቅስ ያስፈልጋል እና የራሱ የስርዓቱም እጅ አለበት ለማለት ነው። እሺ ቀጥሉ። ይቅርታ አቶ ብርሃኑ።
በጣም ትክክል ነው። በጣም በጣም ይሄማ በጣም ከጦርነቱ ያላነሰ ሀብት እና ጊዜ ትኩረት ነው የሚያደርገው አገዛዙ በውጩም በውስጥም ክፍፍል ለመፍጠር የራሱን ኃይሎች ማሰማራቱ በጣም ከፍተኛ ከፍተኛ የሆነ ዘመቻ የሚያካሄድበት አለ። በዛ ደረጃ የሚሰሩ አሉ። ምንም ጥርጥር የለውም። ግን አብዛኛው እንዲሁ ለውጥ እንዲመጣ የሚፈልግ ነው በአብዛኛው እንግዲህ እና ጥፋት የሚሰራም ቢሆን ባለማወቅም ሊሆን ይችላል እና አሁንም ቢሆን ተሰባስቦ በደንብ ተነጋግሮ አንድ አይነት አቅጣጫ መያዝ አስፈላጊ ነው። በብዙ መንገድ የውስጡን ትግል ለመደገፍ የሚል ነው። ብዙ ስራዎች እየተሰሩ ነው። በዛ ደረጃ ብዙ አይነት እንቅስቃሴዎች አሉ፣ ውጤት እየታዩ ናቸው። አንዱ የዛ መግለጫ የሚሆነው አቶ አዲሱ ምናልባት አሁን ደግሞ ምርጫ ውስጥ ነው ያለ ነው። በተለይ አሜሪካን የምንኖረው እዚህ በዜግነት ደረጃ ድምፅ መስጠት የሚችሉት በጣም ከፍተኛ የሆነ ቁጥር ያለው ህዝብ ነው ያለው እና የአሁኑ ምርጫ እንግዲህ በጥቂት ከፍተኛ ፉክክር ያለበት ነው። በ1% በግማሽ ደረጃ ሊወሰን የሚችልባቸው ቦታዎች ሁሉ ወደ ስድስት ሰባት የሚሆኑ state ኦች አሉ እና ብዙ ብዙ አይነት ህዝብ የሚኖርበት የኛ እና እሱ ላይም አሁን ተነጋግሮ ምንድን ነው ለእኛ የሚጠቅመን፣ የትኛውን አይነት አካሄድ፣ የትኛውን የኮንግረስ አባል፣ የትኛውን የፕሬዚዳንት ተወዳዳሪ ነው የሚለውን ተነጋግሮ አንድ አይነት አቋም መውሰድና መጠቀም ያስፈልጋል። አይሁዶቹ እንደዛ ነው የሚያደርጉት። የሚፈሩት ለዚህ ነው። እስራኤልን በጣም በጣም ሁሉ ሰው እንትን የሚልበት ምክንያት እዚህ ያለው የተጠናከረ አለ community Jewish። ኩባዎቹም እንደዛ ናቸው። ኢራኖቹ እንደዛ ናቸው። ሌሎቹ ከኛ ያነሰ ቁጥር ያላቸው ሁሉ በፖለቲካ በዚህ በራሳቸውን ጥቅም በማራመድ ደረጃ ከፍተኛ የሆነ ስራ ይሰራሉ። ቆመን ነው የምናየው እኛ አብዛኞቻችን። እና አሁን በዛ level I think ብዙ ስራዎች፣ ያው ጊዜው ደርሷል፣ 2 ወር በታች ነው ያለው። ብዙ ስራዎች መሰራት ይኖርባቸዋል የሚለውን እንዲሁ በአጋጣሚው አንስቸው ለማለፍ ነው የፈለግኩት። እንግዲህ ወደፊት በዛም ደረጃ እንቅስቃሴዎች እንደሚኖሩ ነው።
በጣም አመሰግናለሁ። እንደው እኔም ሀሳብ ላይ ነበረ፣ እርስዎም እንኳን ጠቀሱልኝ። ያው ለእርስዎም ለእኔም የቤት ስራ ሰጥተውናል በዚህ ጉዳይ ላይ። እንዳሉት የአሜሪካ ፕሬዚዳንታዊ ምርጫ በመካሄድ ላይ ነው። አሁን ማክሰኞ እንኳን ሁለቱ ተፎካካሪዎች ያደረጉትን አይተናል። ከዛ እንገነዘባለን አንዳንድ ነገር፣ ይሄ ቢሆን ለኢትዮጵያ ይጠቅማል፣ ይሄ ዲሞክራቶች ላይ ብቻ ሙጭጭ ብሎ መቆየት ወይም ሪፐብሊካኖች ሳይሆን ከፍሬያቸው ልናውቃቸው ይገባል። ለኢትዮጵያ ማን ይጠቅማል? ከዚህ ቀደም እኮ የነበሩት የኢትዮጵያን መሳሪያ የከለከሉ፣ በኢትዮጵያ ግብረ ሰዶማዊነት እንዲበረታታ ያደረጉ መሪዎች ሁሉ አሉ። እነዚህን ዝም ብለን ልንመርጥ አይገባም እና ለመምረጥ የምንችል ብዙ የአሜሪካ ዜግነት ያለን ኢትዮጵያውያን አለን እና ልናስብበት ይገባል። በዚህ ረገድ ወደፊት ምን መደረግ አለበት? በኢትዮጵያ ላይ ያለው አንድምታ ወይም ተጽዕኖ፣ ይሄ መሪ ወይም እቺ መሪ ቢመረጡ ምንድን ነው ውጤቱ የሚለውን በስፋት እንነጋገርበታለን። በዚህ አጋጣሚ እርስዎኑ ከሌላ እንግዳ ጋራ አወያያለሁ። ቤተ እምነቶች ውስጥም ያሉ ደግሞ አንዳንድ ኃላፊዎች ምዕመኖቻቸውን ሊያስተምሩ ሊያስገነዝቡ ይገባል። ዜግነት ያላችሁ እከሌን ምረጡ፣ እነ እከሌ ይጠቅሙናል፣ ልዩነት እናመጣለን። ከዚህ ቀደም ቨርጂኒያ ውስጥ የተደረገውን እናውቃለን። በዲሞክራቶች ላይ በአንዴ ግልብጥ ብሎ ነው ያስደነገጣቸውና ለውጥ ልናመጣ እንችላለን። ስለዚህ በዚህ ላይ መስራት አለብን። አቶ ብርሃነ መስቀል ጥሩ ነጥብ ነው ያነሱት። በቅርቡ በዚህ ጉዳይ ላይ አንድ ፕሮግራም እንደምንሰራ ከወዲሁ መግለጥ እፈልጋለሁ። በጣም አመሰግነዎታለሁ።
እሺ፣ እኔም በጣም አመሰግናለሁ አቶ አዲሱ።
አድማጭ ተመልካቾቻችን፣ ከአቶ ብርሃነ መስቀል ነጋ ታላቁ አንጋፋ ዲፕሎማት ጋር ያደረግነው ውይይት ይህን ይመስላል። ትምህርት እንዳገኛችሁበት ተስፋ አደርጋለሁ። ወደፊት ቀደም ሲል ባነሳነው ከአሜሪካ ምርጫ ጋር በተያያዘ ደግሞ ሌሎች እንግዶችን ጨምሬ እሳቸውን አምጥቼ እንወያያለን። እስካሁን ድረስ ስታደምጡ subscribe፣ share እያደረጋችሁ እንደሆነ እርግጠኛ ነኝ። ይሄን ነገር ብዙ ጊዜ አልናገርም። ለማንኛውም ለዚህ አይደለም ዓላማው፣ ትምህርት መረጃ እንድታገኙ ነው እና የምንሞክረው። አዲሱ ሚዲያን ስለተከታተላችሁ ከልብ አመሰግናለሁ። አዘጋጅና አቅራቢው አዲሱ አበበ ነኝ። ጤና ይስጥልኝ።